የተወደዳችሁ የአባቴ ብሩካን፣ ጸጋና ሰላም የመንፈስ ቅዱስ ኅብረት ከእናንተ ጋር ይሁን። በተለያየ የምድር ጫፍ ሆናችሁ በዚህን ሰዓት ይህንን የ live ቪዲዮ በመከታተል ላይ የምትገኙ ትውልደ ኢትዮጵያና ኤርትራውያን ሁላችሁንም በከበረው በአምላኬ ስም ሰላም ልላችሁ እወዳለሁ። ወንድማችሁ Prophet ጆሲ ነኝ ከአዲስ አበባ ኢትዮጵያ። ጌታ ኢየሱስ የተባረከ ይሁን። ቪዲዮን እንደተለመደው share በማድረግ ሰዎችን invite እንድታደርጉ ሁላችሁንም በከበረው በአምላኬ ስም እጋብዛችኋለሁ። የሰማይ አምላክ እግዚአብሔር በነገር ሁሉ ይባርካችሁ። በፌስቡክ ላይ በዩቲዩብ ላይ የምትገኙ እግዚአብሔር እንግዲህ በነገር ሁሉ እንዲረዳንና ሞገስ እንዲሆነን ጥቂት ደቂቃ ከእናንተ ጋር ከጸለይኩ በኋላ ዛሬ እጅግ በጣም የተወደደ መልካም ጊዜን መንፈስ ቅዱስ ጌታ እግዚአብሔር በሕይወታችን ያደርጋል። ጌታ ኢየሱስ የተባረከ ይሁን። ምትኩ ታደሰ ፌስቡክ ላይ አንድ ሰው አያለው። ጌታ ኢየሱስ ዘመንን ይባርክ። I'm sorry ስለ ድምፄ because ሰሞኑን ጠቅላላ በእግዚአብሔር ፊት በጸሎት ነው ያለሁትኝ። ደግሞ በዛው መንፈስ ነው ወደ እናንተ የመጣሁትኝ። የ15 ቀኑ የ online conference already ሊጠናቀቅ 5 ቀናቶች ብቻ ናቸው የቀራቸው። ዛሬ ሰኞ ነው። እስከ ፊታችን አርብ ባለው ጊዜ ይሄ አገልግሎት ከዚህ ቀን ጀምሮ እንደማይቋረጥ በዚህ አጋጣሚ መናገር እፈልጋለሁ። Because ያለ መንፈስ ቅዱስ ምሪት ያው ወደ እናንተ አልመጣም። መንፈስ ቅዱስ ሲናገረኝ፣ ድምፅ ሲመጣ የመለኮትን ድምፅ ይዤ ነው ወደ እናንተ የምመጣው። የአምላካችን እግዚአብሔር ስም የተባረከ ይሁን። Thank you። ዩቲዩብ ላይ በጣም ብዙ ሰዎች እያየሁኝ ነው። እግዚአብሔር አምላክ በነገር ሁሉ ይባርካችሁ። ሻሎም ሻሎም ሻሎም። ህሊና እየተባረኪ፣ ጌታ ኢየሱስ በነገር ሁሉ ይባርክሽ። ዩቲዩብ ላይ ያላችሁ፣ ፌስቡክ ላይ please ቪዲዮን ቶሎ ቶሎ ብላችሁ share አድርጉ፣ ሰዎችን invite አድርጉ። የሰማይ አምላክ እግዚአብሔር የትኛውንም ቀንበር ይሰብራል፣ ስርዓቶችን ይፈታል። መንፈስ ቅዱስ ተአምራትን በዚህ ጉባኤ መካከል ያደርጋል። ምትኩ ትዕግስት እየተባረኪ። ፌስቡክ ላይ ያላችሁ እህት ወንድሞቼ ጌታ ኢየሱስ በነገር ሁሉ ይባርካችሁ። ዘር ትውልዳችሁ የተባረከ ይሁን። ቶሎ ቶሎ ብላችሁ ቪዲዮን share አድርጉት። ብዙ ሰዎችን invite አድርጉ። እግዚአብሔር ዛሬ በዚህ ጉባኤ መካከል፣ ሃሌሉያ፣ Lord Jesus, thank you Father, thank you Holy Spirit። መጽሐፍ እንደዚህ ይላል፣ ተጨንቃ ለነበረች ነፍስ ከእንግዲህ ወዲያ ጨለማ አይሆንም፣ ጨለማ አይሆንም። ዛሬ ብዙ የእግዚአብሔርን ቃል አላስተምራችሁም፣ ግን ብዙ ልጸልይ በፊታችሁ አለሁ። አሜን ነው ወይ? ፈቃደኛ ናችሁ ከኔ ጋር አብራችሁ ለመጸለይ? ለዘመናት የተጣበቀ ድሪቶ ያለበሳችሁ፣ በዘር ውስጥ ያለ curse ከእናንተ እንዲራገፍ፣ ቀንበር እንዲሰበር፣ አይኖቻችሁን እግዚአብሔር እንዲያበራ፣ እናንተ በተዘጋጃችሁት ልኬት መንፈስ ቅዱስ እንዲናገራችሁ ዝግጁ ናችሁ? ከእግዚአብሔር ለማድመጥ የልቦናችሁን በር ከፍታችኋል። የእግዚአብሔርን ቃል ለመስማት the whole body ያችሁን ጆሮ ለማድረግ ራሳችሁን አዘጋጅታችኋል። ጌታ ኢየሱስ የተባረከ ይሁን። ኢየሱስ ያድናል። ተጨንቃ ለነበረች ነፍስ ከእንግዲህ ወዲያ ጨለማ አይሆንም። ክብር ለመንፈስ ቅዱስ ይሁን። አስገራሚ የእግዚአብሔር ክንድ በዚህ ጉባኤ መካከል ትገለጣለች። ሄለንዬ፣ ፎዚያ ፌስቡክ ላይ እያየኋችሁ ነው። ትዕግስት፣ ጌታ ኢየሱስ ዘመናችሁን ይባርክ። ለእያንዳንዳችሁ ጸልያለሁ። ለእያንዳንዳችሁ ጸልያለሁ። እግዚአብሔር ተአምራት ያደርጋል። Yeah፣ ገነት ዩቲዩብ ላይ፣ ትዕግስት ዩቲዩብ ላይ፣ ሂሩትዬ ዩቲዩብ ላይ፣ ጌታ ኢየሱስ ዘመናችሁን ይባርክ። ዛሬ በጣም concentrate፣ በጣም ትኩረት ሰጥቼ ሁለቱም ላይ ያሉትን ነገሮች እከታተላለሁ። በተለይ በጣም serious ነገር ውስጥ ያላችሁ ሰዎች፣ ሪታዬ ተባረኪ፣ ሰለሞን ታማኝ የሚል ያለው፣ አዲስ ዓለም የሚል እመለከታለሁ፣ መሰረት የሚል እመለከታለሁ፣ ትዕግስት፣ ሂሩት፣ ሀና፣ ገነት የሚል አያለው ዩቲዩብ ላይ። ቪዲዮን share አድርጉ፣ ብዙ ሰዎችን invite አድርጉልኝ። እግዚአብሔር ታምራት የሚያደርግበት ቀን ነው። አንድ ማስታወቂያ፣ እናንተ ቪዲዮን share እያደረጋችሁ አንድ ማስታወቂያ እናገራለሁ። እመቤትዬ ተባረኪ፣ welcome፣ እንኳን በሰላም መጣችሁ። ሁል ጊዜ እንደምናገረው ዛሬ የምናገራለሁ። ወደዚህ ጉባኤ ከየትኛውም ጥያቄ ጋር መምጣት ይቻላል። ቀንበር ከብዶበት ሰው መምጣት ይችላል። ታስሮ መምጣት ይችላል። ተጨንቆ መምጣት ይችላል። ታሞ መምጣት ይችላል። ምድረ በዳ ውስጥ ሆኖ መምጣት ይችላል። ግን ከነ ቀንበሩ በኢየሱስ ስም መውጣት ፈጽሞ የተከለከለ ነው። ሕያው የሆነ የልዑል እግዚአብሔር መንፈስ በዚህ ጉባኤ መካከል በሙላት ስለሚንቀሳቀስ ጌታ ኢየሱስ የተባረከ ይሁን። ሌላ በዚህ 15 ቀን ውስጥ እግዚአብሔር በእኔ ሕይወት ተአምራት ያደርጋል ብዬ ነግሬያችሁ ነበረ። ያው ከነበርኩበት ከማልፍበት hustle ና stress ብዛት የተነሳ፣ ተመስገን አበበ የሚል ያለው ጆሲ እያለኝ ነው። Thank you።
ቪዲዮን share አድርጉ። ያው ባለፈው ሙሉ ምርመራ አድርጌ ነበረ ብዬ ነግሬያችኋለሁ እና ጠላት ዲያብሎስ የኩላሊት ጠጠር ማሙሽ የሚል profile ያለው ሰለሞን፣ I think GIF መሰለኝ፣ ቤባ የሚላ ያለው አቡ፣ ጌታ ኢየሱስ ዘመናችሁን ይባርክ። So I have good news። ከራሴ ምስክርነት እጀምራለሁ። Body ውስጥ ከ6 ኢንች በላይ የነበረ የኩላሊት ጠጠር ነበረ። ትላንትና ምርመራ አድርጌ ነበር። አሁን ዛሬ ከዶክተሬ ጋር አውርቼ ነበረ። ምንም አይነት የኩላሊት ጠጠር በ body ውስጥ የለም። እግዚአብሔር ፈውሶኛል። በተጸለየበት ዘይትና በዛ ውሃ ላይ እየጠጣው ከእናንተ ጋር አብሬያችሁ ጸልይ ነበረ። እንግዲህ የማያምኑ፣ ክርስቶስ የሌላቸው፣ በመንፈስ ቅዱስ የሚሳለቁ፣ መንፈስ ቅዱስን እንደ ተራ ነገር አድርገው የሚቆጥሩ ሰነፍ ሰዎች live ላይ በነበረን የ deliverance ጸሎት አገልግሎት ላይ እኔ አይታችኋል፣ vomit እያደረገኝ በእናንተ ፊት ማለት ነው። እና ራሱ prophet ኡ ከራሱ ላይ አጋንንት እያስወጣ ነው ብለው ለስላቅና ለመሳቂያ ቲክቶክ ላይ ምናምን ቪዲዮ ሲመላለስ አይታችኋል። ሊያ የተባረኪ፣ ሄለን፣ ሰላማዊት፣ ጌታ ኢየሱስ ይባርካችሁ። አልማዝ የሚል profile እመለከታለሁ። ሊያ የተባረኪ። እግዚአብሔር ተአምራት ያደርጋል ዛሬ። So በነበረን ጸሎት በእምነት እኔ እጸልይ ነበር፣ እጆቼን እየጫንኩ ማለት ነው። በጉበት ላይ ትንሽ የ fat ያሳያል ተብዬ ነበረ። በእኔ ላይ የአመፃ ልጅ ስልጣን የለውም እያልኩ እየተቃወምኩ spirit ኡን refuse እያደረግኩ ጸልይ ነበረ። ትላንትና ሙሉ ምርመራ አድርጌያለሁ። የሰማይ አምላክ እግዚአብሔር የተባረከ ይሁን። በጉበቴ ላይም fat የለም። ኩላሊቴ ላይ የነበረችው 6 ነጥብ ምናምን ኢንች ጠጠር የለም። I am free፣ ነፃ ወጥቻለሁ። ከሰዓት በኋላ ሄጄ document ኡን እንትኑን ይዤ መጥቼ ለእናንተ አሳያለሁ እምነት እንዲሆናችሁ። Because በዚህ ጉባኤ መካከል የጤና ባለሙያዎች ስላሉ እነሱ ደግሞ አይተውት ለሌላ ሰው ምስክርነቱን እንዲያጸኑት ማለት ነው። ለእናንተ አምጥቼ አሳያለሁ። እግዚአብሔርን አመስግኑ። እኔን የረዳ ትላንት ሁሌ እላችኋለሁ፣ ከዛ ጨለማ ያወጣኝ ጌታ፣ እምባዬን ያበሰ፣ መቃብሬን የደፈነ፣ ቀንበሬን የሰበረ፣ ውርደቴን በክብር የቀየረ ያ የናዝሬቱ ኢየሱስ ዛሬም ሕያው ነው፣ ሕያው ነው፣ ሕያው ነው። የምታመልኩት አምላክ ሕያው ነው፣ ዘላለማዊ ነው። ዛሬም በእናንተ ሕይወት የከበደውን ቀንበር፣ የታሰራችሁበትን እስራት ሊበጣጥስ፣ እንባችሁን ሊያብስ ዛሬም እግዚአብሔር በስራ ላይ ነው፣ በዙፋኑ ላይ ነው። ጌታ ኢየሱስ የተባረከ ይሁን። ስለዚህ ስለ እኔ እግዚአብሔርን አመስግኑ። በጣም ብዙ ሰዎች እግዚአብሔር እንባቸውን እያበሰ፣ ቀንበራቸውን እየሰበረ፣ ብዙ ሰዎች ደም፣ በጣም አስቀያሚ ነገር ከሰውነታቸው ውስጥ በድግምት በመተት የገባ ሁሉ ኮተት ከሰውነታቸው እየወጣ፣ ብዙ ሰዎች ነፃ እየወጡ እየመሰከሩ ስለሆነ I think ይሄኛው ፌስቡክ ላይ ጥራት የለውም፣ ጥራት አለው ይሄ ወይ? ካሜራውን፣ sorry፣ ካሜራውን አንድ ጊዜ ላጽዳው፣ ይቅርታ በጣም። I think አሁን ጥሩ ይመስለኛል። የሆነ blurred ነገር አድርጎ ነበር ካሜራው። So እግዚአብሔር ብዙዎችን እየፈታ ስለሆነ የሰማይን አምላክ እግዚአብሔርን እጅግ አድርጌ አመሰግናለሁ። ስለነሱ ስለደረሰላቸው፣ ቀንበራቸውን ስለሰበረ፣ እንባቸውን ስላበሰ፣ የናዝሬቱ ኢየሱስ ስለደረሰላቸው ስለነሱ እግዚአብሔር አምላክ የተባረከ ይሁን። ይህንን ከተናገርኩኝ ዘንዳ ቀጥታ ወደ አገልግሎቴ ነው የምገባው። ጥቂት የእግዚአብሔርን ቃል ነው የምናገረው። ረጅም ሰዓት ነው የምጸልየው። ዛሬም ውሃና ዘይት ያዙና ጠብቁኝ። እዚህ በኢትዮጵያ አካባቢ ዘመድ ያላችሁ፣ በተለይ አዲስ አበባ ዙሪያ፣ አዲስ አበባ አካባቢ ቤተሰብ ያላችሁ ሰዎች፣ ውጭ ሀገር ያላችሁ፣ የተጸለይበትን ዘይት፣ እኔ ዘይት አልሸጥም። ዘይቱን ግን በነፃ ስጦታ ለእናንተ በክርስቶስ አምናችሁ ለዳናችሁ፣ በክርስቶስ አምነው ላልዳኑትም እህት ወንድሞቻችን፣ ሙስሊም ቢሆኑ ኦርቶዶክስ ቢሆኑ፣ እኔ ወድጄና ፈቅጄ በነፃ ዘይቱን ልስጥ እያልኩ ስለሆነ ይሄ ዘይት እስራኤል ሀገር፣ አረብ ሀገር፣ አፍሪካ ሀገር፣ Europe ላይ አይታችኋል። ያልገባበት ምድር የለም። ካናዳ፣ አውስትራሊያ፣ አሜሪካ ገብቷል። ዘይቱ በገባበት ምድር ተአምራት ቀጥሏል። እግዚአብሔር በስራ ላይ ነው። የብዙዎችን እንባ እግዚአብሔር እያበሰ ነው። በሽታን እየነቀለ ስለሆነ እግዚአብሔር ክብሩን ይውሰድ። እኔ እንደናንተ ሰው ነኝ፣ ጭንጋፍ ባሪያ ነኝ። የእግዚአብሔር ፍቃድ ብቻ በእኔ ሲመጣ ድምፁን የማስተላልፍ አሸንዳ ነኝ። ጌታ ኢየሱስ ለዘላለም የተባረከ ይሁን። ሁለተኛ አንድ ማስታወቂያ ልናገርና ወደ አገልግሎት ልግባ። እንደምታውቁት ባማ Holy Fire International ቤተክርስቲያን አገልግሎት ለመጀመር በጣም ብዙ ዋጋ እየከፈልኩ ነው። ታውቃላችሁ ብዙዎቻችሁ። እኔ ማንንም ሰው በውስጥ መስመር ገብቼ Prophet ጆሲ ነኝ፣ ለቤተ ክርስቲያን ስጦታ ስጡ ብዬ ከሰዎች ጋር communicate አድርጌ አላውቅም። እባካችሁ አሁንም አስተውሉና ስሙኝ።
ለነዚህ ለማይረቡ ሰነፍ ለሆኑ ሰዎች ተላልፋችሁ እንዳትሰጡ በጌታ ፍቅር ደከመኝ ሰለቸኝ ሳልል ይህንን awareness በጉባኤው መካከል ለመፍጠር ብዙ ጊዜ ደግሜ ደጋግሜ ተናግሬያለሁ። ነገር ግን አሁንም የማያውቁ ቅን እህቶቻችንና ወንድሞቻችን ለነዚህ ሰነፍ ሰዎች፣ ህልምና ራዕይ ለሌላቸው ተደራጅተው ለሚዘርፉ ሰዎች ተላልፈው እየተሰጡ ስለሆነ እባካችሁ ጥንቃቄ እንድታደርጉ በጌታ ፍቅር ይህንን እጠይቃለሁ። ከ1 ሚሊዮን በላይ ነው እንግዲህ ብር የወሰዱት። Prophet ጆሲ ነን በማለት live ላይ የማገለግለውን ድምፅ በመቆራረጥ እኔን በማስመሰል ለሰዎች በውስጥ መስመር እየላኩ church እየተከልን ነው እያሉ ከግለሰቦች ላይ ብር እየሰበሰቡ ስለሆነ ከነዚህ ሰዎች እባካችሁ ተጠንቀቁ፣ በጌታ ፍቅር እጠይቃለሁ። ከኔ ጋር communicate ማድረግ የምትፈልጉ ሰዎች ማንም ሰው በፌስቡክ ሜሴንጀር ላይ ቢጽፍላችሁ አትመልሱለት። ማንም ሰው። ምክንያቱም እኔ ከጻፍኩላችሁ እኔ ከሆንኩኝ ሚዲያ ላይ የተቀመጠ ትክክለኛውን ስልክ ቁጥሬን ለእናንተ ልክላችኋለሁ። በዋትሳፕ ገብቼ video call ነው ከእናንተ ጋር communicate የማደርገው። በ video call መደወል የማይችሉ በ message ብቻ communicate የሚያደርጋችሁን ሰው፣ የኔን ድምፅ እየቆራረጡ የሚልኩላችሁን ሰዎች እባካችሁ አታድምጧቸው። በጌታ ፍቅር ይሄንን ጥንቃቄ እንድታደርጉ እንደ ቤተ ክርስቲያን መሪ ይህን መልእክት ማስተላለፍ ፈልጋለሁ። እግዚአብሔር ቢረዳን ከዛሬ ሰኞ ጀምሮ እስከ ፊታችን ቅዳሜ ባለው ቀን ለቤተ ክርስቲያን ገቢ ማሰባሰቢያ እናደርጋለን። እግዚአብሔር ተአምራት ያደርጋል። ነገር ግን በእነዚህ የማይረቡ ሰነፍ ሰዎች አማካኝነት ሰለባ የሆኑ በጣም ብዙ ሰዎች በውስጥ መስመር inbox እያደረጉልኝ ነው። አንዳንዶች ደግሞ እግዚአብሔር አምላክ ዘመናቸውን ይባርክ፣ already መንፈስ ቅዱስ አንቅቷቸው ሌቦቹና ወንበዴዎቹ እንደሆነ አውቀው እናንተ ንስሐ ግቡ፣ ተመለሱ፣ ያላችሁበት ጎዳና የጥፋትና የሞት ጎዳና ነው ብለው message ጽፈውላቸው screenshot አድርገው የላኩልኝ ሰዎች አሉ። ደግሞ ደግሞ በቅንነት ደግሞ ለእግዚአብሔር ቤት የሰጡ መስሏቸው የተጭበረበሩ ሰዎች አሉና ከዛ መካከል ለአንዷ እህቴ ስዊድን ሀገር ለምትኖር ሂሩት ለምትባል አሁን ከ30 ደቂቃ በፊት ለእኔ ደውላልኝ በእንባ ተላቅሰን ነው ከእሷ ጋር ያወራነው። ምክንያቱም ለኢንተርኔት ምናምን ብለው ብር ወስደውባታል። የዛሬ ሳምንት ያልሞላም አሁን ቅርብ ቀን ማለት ነው። እና እህታችን ምን እንደደረሰባት እሷ በ video call ታወራናለች። የእሷ ምስክርነት ስሙ። ተጠንቀቁ፣ ተጠንቀቁ። በጌታ ፍቅር ይሄን እጠይቃለሁ። ጌታ ኢየሱስ የተባረከ ይሁን። እህቴ ጋር ደውላለሁ። ወደ ስዊድን በ video call ነው የምደውለው። ይኸው video call ነው የምደውለው። በእናንተ ፊት ነው የምደውለው። ጸጋና ሰላም ለአንቺ ይሁን እህቴ ሂሩት። ቪዲዮሽን ክፈችው። ቪዲዮ ላይ ነው ያለሁት። በቪዲዮ ነው የደወልኩልሽ። ሻሎም የኔ እህት፣ ሻሎም የኔ እህት፣ እንደምን ነሽ? በመጀመሪያ በጣም ብዙ ህዝብ አለ ሚዲያ ላይ፣ በተለያየ ምድር ጫፍ ሆነው የሚሰሙ ሰዎች አሉ። ሁሉንም ሰላምታ አቅርቢላቸው።
እሺ፣ እሺ። ሰላም ለእናንተ ወገኖች፣ ሁላችሁም ሁሉ ሰላም ነው። ዛሬ በቃ እግዚአብሔር ልቤን እንዲል ነው እንዳቅ ነው እውነትና ስህተተኛ ነቢያቶች እንዳሉ እንዳቅም ነው ይሄን ነገር። እኔ በጌታ ቤት ውስጥ ብዙ የበረታው ሰው አይደለሁም፣ ግን ከጊዜ በኋላ የሆነ አገልጋይ እንትን ሜሴንጀር ላይ ተዋውቄ እጸልይልሻለሁ ምናምን አለኝ። በቃ እኔ መንፈስ ቅዱስ የሚናገር ሁሉ ያው እግዚአብሔርን እንትን የሚል ነው ብዬ ነው የማምነው እና ግን ልቤ አልተቀበለውም። ልቤ በጣም እንትን ጥርጣሬ ያደረበት እና በኋላ እንትን ኢንተርኔት የለኝም ሰው እንዳገለግል ምናምን ብሎኝ ብዙ ነገር ብሎ አሁን የማገለግልበት ኢንተርኔቴ ስላለቀ ለ2 ዓመት የሚከፍልልኝ አለ። ከባለቤቴ ደብቄ ሳንቲም ላኩኝ። ለሁለት ሰዎች 10 10 ሺህ ላኩኝ። ተሞላ፣ አገልግሎት ጀመረ። ያው account የላከልኝ ሁሉ አለ፣ ስሙ ሁሉ አለኝ፣ chat ያደረገኝ ሁሉ አለ፣ የሚልክልኝ መጽሐፍ ቅዱስ ጥቅሶች ሁሉ አሉና በኋላ ዛሬ ግን የተለየ ነገር ሆነብኝ። ሜሴንጀር ላይ ትምህርት ቤት ውስጥ ሆኜ የጆሲ መልእክት ነው ይመጣልኝ። ከ3 ቀን በፊት ነው አንተ live ላይ ገብተህ በመኪና ውስጥ ቁጭ ብለህ ነገራችሁ አበቃ ብሏል ብለህ ትናገር ነበር። መልእክት ማታ ላይ ሌሊት ገብተህ አበቃ ጌታ አብቅቷል ይላል ይላል አብቅቷል እላለሁ እናገራለሁ እና contact ላረግ ሞከርኩኝ ግን አልቻልኩም።
ትክክል።
በኋላ ግን ዛሬ ለየት ያደረገው ነገር ምንድን ነው? Class ውስጥ ቁጭ ብዬ ሜሴንጀር ላይ voice message cut እየተደረገ ይላካል። ያው ሰሞኑን ሲናገረኝ የነበሩት እንትኖች ናቸው እና አንተ ነው የመሰልከኝ። እንዴት ሆነ ጆሲ፣ እንዴት ይህን ነገር ገባው፣ የኔስ ችግር እንዴት ገባው ብዬ እንትን አሉ እና ተጠራጠርኩ።
እንድጠራጠረው እና ግን አሜን አሜን እያልኩ ልክ ነበረ።
ምን ሂሩትዬ፣ ይቅርታ ሂሩትዬ፣ አንድ ጊዜ ላቋርጥሽና የኔን voice የኔን ድምፅ ነው እየቆራረጠ የሚልክልሽ?
Exactly አለኝ፣ እሱ ሁሉ አለኝ፣ ማስረጃ መላክ እችላለሁ። እና በቃ ግራ ተጋባው እና የዛሬ 2017 ላይ አዲስ አበባ እያለሁኝ ግን ጸልይልኝ ብዬ ስልክ ቁጥርህን ሰጥተኸኛል። በመስመር ደወልኩ ደወልኩ አትመልስም፣ ደወልኩ አትመልስም። WhatsApp ላይ ገባ። አሁንም ልቤ ጥርጣሬ ያደረውና Messenger ላይ ገባው የተላከልኝ ላይ እና ገብቼ check ሳረግ የሚወጣልኝ ፎቶ ግን ያ ልጅ contact የሚያደርገኝ ልጅ ነው። ደነገጥኩኝ። አሁንም ልቤ ተጠራጠረ። በኋላ ግን በመስመር መደወል እንዳለብኝና ስልክን ሁለት ስልኮችን save አድርጌያለሁ። ደወልኩኝ፣ አገኘሁና እኔ አይደለሁም አልከኝ። በቃ ልቤ ደነገጠ። በጣም ይመታ ነበረ ልቤ የዛን ሰዓት እና አይደለም ስትለኝ በቃ ልቤ እንትን አለ። ለምን እንደሆነ ግን አላውቅም። እና ግን ብሎ አሁን አለ chat ያደረኩት አለ፣ የመልእክቱ የተቆራረጠው መልእክቶች አሉ፣ ስሙ አለኝ፣ account ኡን የላከልኝ ሳንቲሙን ያስገባሁት ሁሉ አለኝ። እኔ እግዚአብሔር ማስረጃ አለኝ አስቀምጦ እልክልሃለሁ፣ ካስፈለገ እልካለሁ። አሁን
Okay። የት ሀገር ነው የምትኖሪው?
እዛ ነው የደወልኩት። እኔ ስዊድን ሀገር ነው የምኖረው። ለዛ ነው የደወልኩት። ቅድም አደዋወሌ ለዛ ነው ወደ አንተ የደወልኩት እና ለማወቅ እኔ አይደለሁም አልከኝ። ደነገጥኩ። Who that ማን ነው ብዬ ጥርጣሬ አደረ። አሁንም በኋላ ግን ስታስረዳኝ ልቤ ደንግጧል። እስካሁን አለ ድንጋጤ። እንደዚህ አይነትም አለ። እኔ እግዚአብሔር ብዙ ነገር ሲያደርግ በህይወቴ አይቻለሁ። ግን እንደዚህ አይነት በእግዚአብሔር የሚነግዱም ደግሞ እንዳሉ ሰሞኑን ይነገረኝ ነበረ። ግን accept አላረግም። አእምሮዬ እንዳላረገው ያውቃል። አእምሮ ያልተቀበለው እና ሌሎች የተለያዩ አማልክቶች ሊመጡ ይችላሉ። የተለያዩ አገልጋዮች እንትን ሊሉ ይችላሉ። እንዳትሰሚ እኔ የምናገረው እውነት ነው ምናምን ይለኛል እና push ያደርገኛል እንድቀበል ሁሉንም ነገር። ድምፄ ቢቀንስም ከፍ አድርጊ ድምፅሽን። እኔ እግዚአብሔርን ማውቀው እንደዚህ በግዳጅ አይደለም። ያ ነው እንድጠራጠር ያደረገኝ።
ያስጨንቅሽ ነበር፣ ያስገድድሽ ነበረ።
አዎ፣ እና እንዳትቀበይ የተለያዩ እንትኖችን እንትን ሲሉሽ እንዳትቀበይ፣ እኔ እንደዚህ እውነት ጌታ የሚናገረውን ተቀበልሽ ምናምን ይለኛል እና እኔ እግዚአብሔርን የምፈልግ ሰው ነኝ፣ የምጓጓ ሰው ነኝ። የእግዚአብሔርን መንፈስ በጣም በፍቅር የምጠባበቅ ሰው ነኝ እና push ሲበዛ ግን ለየት ያደረገው ዛሬ ያ ነው Messenger ላይ እና ጸሎት አረግልሻለሁ ብሎኝ ከትምህርት ቤት ስወጣ ስደውል አሁን አልችልም ከ3 ሰዓት በኋላ አለኝ። በኋላ በቃ ውስጤ ደነገጠ። More እንድደነግጥና ወደ አንተ እንድደውል አደረገኝ። ስደውል አትመልስም፣ ያው መኪና እየነዳ ነበር። እኔ አይደለሁም አልከኝ። Who that በቃ ጥያቄ አደረብኝ። ማን ነው? Check ሳደርግ የሚመጣልኝ ፎቶ ራሱ የልጁ እና ወዲያውኑ ይጠፋል ፎቶ።
ምንድን ነው መሰላችሁ ቅዱሳን፣ እህቴ ሂሩት ስዊድን ሀገር ነው የምትኖረው። ወደ እኔ ደወለችልኝ በ WhatsApp ስልክ አነሳውኝ። ሻሎም prophet አለችኝ። ሻሎም to you የኔ እህት አልኳትኝ። እንደዚህ እንደዚህ የሚል ጥያቄ ስታነሳ በ Messenger ላይ አሁን እያወራው ነበር ስትለኝ፣ እህቴ ተሳስተሻል። እኔ ማንንም ሰው በ Messenger በውስጥ መስመር አውርቼ አላውቅም፣ አላወራምም። እኔ አሁንም ማወራሽ Prophet ጆሲ ነኝ። Prophet ጆሲ መሆኔን ማረጋገጥ ከፈለግሽ video call አድርገው ብዬ ቪዲዮ ከፈትኩት ማለት ነው። አየችኝ፣ በጣም ደነገጠች። ከዛ ምንድን ነው ያደረጉሽ ስላት እንደዚህ voice ቆራርጠው እንደዚህ እየላኩ ስትል እኔ አይደለሁም፣ እኔ እንደዚህ አይነት personality እንዳውም በእንባ ነበርን አይደል ሂሩት፣ እያለቀሰን ሁለታችንም። Yeah, because እኔ እግዚአብሔርን ለማገልገል ረሃብ አለኝ፣ ጩኸት አለኝ፣ ምጥ ውስጥ ነው ያለሁት፣ ጭንቀት ውስጥ ነኝ። አሁንም guest house ጾም ጸሎት ላይ ነው ያለሁትኝ። እቤቴ አድሬ አላውቅም። ይሄ ሸሚዝ 3 ቀኑ ነው ላይ ሸሚዝ ለመቀየር ነው ወደ ቤት እየገባው ያለሁትኝ። ነገር ግን አሁን የሆነውን ነገርም ለህዝቡ announce እናደርጋለን። ህዝቡ ይሄን ነገር ማወቅ አለበት፣ ህዝቡ ከዚህ ነገር መጠንቀቅ አለበት ብዬ ነው ይሄንንም መልእክት ለማስተላለፍ እግዚአብሔር በውስጥ ያስቀመጠውንም ቃል እናንተን ለማካፈል live ላይ የገባሁት ማለት ነው። So እግዚአብሔር መልካም ነው። ለሚሰሙ ሰዎች ሂሩትዬ ብርሃን ላይ ነው ያለሽው እና ከብርሃን ካለሽበት ብርሃን እየረበሸን ነው። ወደዚህ ወጣ በይና እስቲ መልእክት የምታስተላልፊው መልእክት ካለ እድል ልስጥሽ።
እኔ የማስተላልፈው መልእክት ምንድን ነው? በቃ እኔ እንዳልኩት እኔ እግዚአብሔርን በጣም በጉጉት የምፈልግ ሰው ነኝ። በጣም የተራብኩ ሰው ነኝ። የእግዚአብሔርን መንፈስ የተራብኩ ሰው ነኝ። ከዛ የተነሳ ነው እንደዚህ አይነት ነገር የተከሰተው።
እኔ አላወቅኩም። በቃ እኔ የሚያገለግለኝ ከሆነ ለምን አሁን አንተ እንዳስረዳኝ ቤተክርስቲያን መስራት እፈልጋለሁ እንደዚህ ብልሃል እና እኔ ውስጤ ገብቼ እሱን ካገኘው በኋላ በእርግጥ ከጌታ ጋር ያለኝ ነገር more እንድቀርብ አደረገኝ እና እውነትና ስህተት መሆኑንም እንዳጣራ አደረገኝ እና ጥርጣሬ ውስጥ እንድገባ አደረገኝ። እና እህቶች ተጠንቀቁ። እኔ ለሌላ አይደለም፣ እግዚአብሔር በሚያውቀው ይኸው አለ። መልእክቶች የላከልኝ መልእክቶች አሉ። Account ኡን የላከልኝ፣ ስሙን የላከልኝ፣ voice message ኦቹን እየተቆራረጠ የላከልኝ አለ። በእግዚአብሔር እኔ እናንተን አይደለም በዋሸው፣ በዋሽ እግዚአብሔር ነው መዋሸው አለ። ለዛ ነው ልቤ እንትን ብሎ በጥርጣሬ ውስጥ ስላለ ነው እንደዛ። እና ተጠንቀቁ ነው እኔ የምለው። ምንድን ነው ሌላ ምለው? ተጠንቀቁ። እውነት ሐሰተኛ ነቢያቶች ይነሳሉ ይላል ቃሉ። ብዙ ባላቅም አሁን ይሄ ጊዜ ያ ጊዜ ነው ያለንበት ጊዜ።
ሂሩትዬ፣ የሰማይ አምላክ እግዚአብሔር በነገር ሁሉ ይባርክሽ።
አሜን።
ዘር ትውልድሽ የተባረከ ይሁን። ከዚህ በኋላ ከኔ ጋር communicate ታደርጊያለሽ፣ አግኝተሽኛል። ሁሉ ነገር ለበጎ ነው። እግዚአብሔር በጊዜ እንግዲህ ተጠንቅቆልሻል። ጌታ ኢየሱስ ክብሩን ይውሰድ። ዘር ትውልድሽ የተባረከ ይሁን። Live ላይ ግቢ፣ ይሄን ፕሮግራም ተከታተይ። ከፕሮግራም በኋላ ደውይልኝ፣ እጸልይልሻለሁ። Guest house ነው ያለሁትኝ። አሁን ይሄን ቪዲዮ እንደጨረስኩ ወደ guest house እሄዳለሁ። እስከ ቅዳሜ ለ6 ቀን ምሽግ ውስጥ ነው ያለሁትኝ ማለት ነው። ጸልይልሻለሁ። ጌታ ኢየሱስ ዘር ትውልድሽን ይባርክ። ተባረኪ።
አሜን።
እናመሰግንሻለን ስለ ቅንነትሽ። ቤትሽ፣ ዘርሽ፣ ትውልድሽ፣ ትዳርሽ ሁሉ ይባረክ።
አሜን። አሜን።
ተባረኪ የኔ ወዳጅ። ሻሎም bye bye ሂሩትዬ፣ ቻው።
ቻው፣ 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 ቻው።
እንደሰማችሁት ነው። እግዚአብሔር የምናመልከው አምላክ እሱ ጻድቅ አምላክ ነው። ጌታ ኢየሱስ የተባረከ ይሆን። ይሄንን ለእናንተ እምነት እንዲሆን ደግሞ እንድትነቁም ጭምር ነው ይሄንን መልእክት በፊታችሁ ይዤ የመጣሁትኝ። የሰማይ አምላክ እግዚአብሔር የተባረከ ይሁን። እግዚአብሔር በስራው ጻድቅ ነው። ወገኖቼ፣ ከፍተኛ የሆነ ሸክም አለኝ። ቤተ ክርስቲያን መስራት እፈልጋለሁ፣ ማገልገል እፈልጋለሁ። እግዚአብሔር በሰጠኝ ጸጋ ትውልድ ነፃ እንዲወጣ እፈልጋለሁ። ብዙ ሰዎች እኔን በአካል ባላገኙበት በዚህ በኦንላይን አገልግሎት የተዘጋ ማህፀን ተከፍቷል፣ ካንሰር ቀልጧል፣ HIV ቫይረስ ቀልጧል። ብዙ testimony ሰምታችኋል። እኔ ማለት እኔ ማብራራት አይጠበቅብኝም። እግዚአብሔር ሲሰራ እናንተ በአይኖቻችሁ አይታችኋል። እናንተ ምስክር ናችሁ። ተከታታይ ሁለት ወንድ ልጅ ትወልጃለሽ ያልኳት እህት ቤት ሄጄ testimony፣ ሴት ልጅ ትወልጃለሽ ያልኳት ቤት ሄጄ testimony፣ ለእናንተ እምነት እንዲሆን ያላደረኩት ነገር የለም። አገራዊ prophecy፣ ዓለም አቀፍ prophecy፣ ስለ ነገስታት ምስጢር በመግለጥ እስከ መደብደብ፣ እስር ቤት እስከ መጣል ብዙ ዋጋ ከፍያለሁ በወንጌል ምክንያት። ሰው አይደለው። አሁን ደግሞ እየደከመኝ ነው። ይህንን የማውራው እናንተ የኔ ቤተሰብ ስለሆናችሁ ነው። ከእናንተ ጋር ይህን የማውራው አሁን ደግሞ እየደከመኝ ነው፣ በጣም እየደከመኝ ነው። ስለዚህ እግዚአብሔር እንዲረዳኝ፣ እግዚአብሔር እንዲያበረታኝ፣ እግዚአብሔር ሞገስ እንዲሆነኝ እኔን ተሸክማችሁ አብዝታችሁ በመሰዊያ ላይ ይሄንን ሳምንት እስከ ቅዳሜ ድረስ እንድትጸልዩ በጌታ ፍቅር እጠይቃለሁ። አንድ በቃ የእውነቴን ነው የምነግራችሁ። እየደከመኝ ነው ስል ይሄው ወንጌል ይፍረድብኝ፣ ይሄ ወንጌል ይፍረድብኝ፣ የጠራኝ የማገለግለው ይሄ ወንጌል ይፍረድብኝ። እየደከመኝ ነው ስላችሁ ምናልባት ለዘላለም እዚህ live ላይ ደግማችሁ ላታዩኝ በምትችሉበት environment ከዚህ አገልግሎት ለዘላለም ልወጣ እችላለሁ። ለዘላለም ጌታ ያውቃል። ከጌታ ጋር ከፍተኛ ሙግት ላይ፣ ከፍተኛ ክርክር ላይ በእንባ ነው ያለሁት። በቀን አንድ ጊዜ እየበላው በጾምና በጸሎት ነው ያለሁት። ጌታ ሆይ ቤትህን ስራ፣ provide አርግ፣ ወይ ደግሞ ይህን ቤት የሚሰራ ሰው አስነሳ። ይህ የማይሆን ከሆነ I am tired። ለቤተሰቦቼ አስፈልጋለሁ፣ ለልጆቼ አስፈልጋለሁ፣ በእኔ ዙሪያ ላሉ መልካምና ቅን ልብ ላላቸው ሰዎች ሁሉ አስፈልጋለሁ። ስለዚህ ከፍተኛ ድካም ውስጥ ስላለው ይሄንን በቃ በእናንተ ፊት ይኸው በቅንነት ተናግሬያለሁ። ደግሜ ልመጣ በማልችልበት environment ላይ ነው አሁን ያለሁት። Because ሰው እንዳሻው እየፈነጨ እንዳሻው ውንብድናና ሌብነት ውስጥ ገብቶ የሚኖርበት ምድር የእውነት ወንጌል ይዘን ደግሞ ሰው ነፃ ይውጣ ብለን ጽድቅና ቅድስናን እያስተማርን ወደፊት ህይወታችንን ገልጠን እያስተማርን ምሳሌ ለመሆን ወደፊት ደግሞ የምንተጋ ሰዎች በነገር ሁሉ ነገሮች ተቆላልፈው ተዘግተው በእንባ ሸለቆ ስናልፍ መልካም አይመስለኝም። Unfair የሆነ ነገር ነው ያለው። Balance እየሆነ አይደለም። ጌታ ኢየሱስ የተባረከ ይሁን። ስለዚህ ይሄንን በጌታ ፍቅር እጠይቃለሁ። እኔ አሁን እጸልያለሁ፣ አገለግላችኋለሁ። መንፈስ ቅዱስ ተአምራትን በዚህ ጉባኤ መካከል ያደርጋል። ውሃ ያዙ፣ ዘይት ያዙ፣ እግዚአብሔር ተአምራት ያደርጋል። ከዚህ ቀን ጀምሮ ጌታን የምትወዱ ሰዎች፣ ቅን ልብ ያላችሁ፣ መንፈስ ቅዱስን የምትሰሙ፣ የምትታዘዙ ሰዎች፣ ትልቅ ነው ትንሽ ነው ሳትሉ በልባችሁ የሞላውን እግዚአብሔር ከሰጣችሁ ነገር donate በማድረግ፣ ዘር በመዝራት፣ $100ም 400ም $500ም $1000ም በመስጠት የእግዚአብሔርን ቤት ከፋሲካ በኋላ ብየዋለሁ። ጌታ ከፋሲካ በኋላ ቤትህን አቁሜ ማገልገል እፈልጋለሁ። ከፋሲካ በኋላ ቆሜ መድረክ ላይ ማስተማር እፈልጋለሁ። ቆንጂት እህቴ፣ ህይወትዬ፣ ሊያ ተባረኩ። ማገልገል እፈልጋለሁ። ከፋሲካ በኋላ ነገሮች መልካም ሆነው እግዚአብሔር ወደዛ ወደምፈልገው፣ ወደምራበው፣ ወደምናፍቀው ዓለም እግዚአብሔር ያመጣኛል። ያ የማይሆን ከሆነ ግን I'm sorry፣ ሕያው ክርስቶስ ኢየሱስ ምስክሬ፣ ደግሜ live ላይ ልመጣ በማልችልበት environment አገልግሎት የሚባል ነገር አቁሜ እቀመጣለሁ። ወደ ሌላ profession shift አደርጋለሁ። እግዚአብሔር በልቤ ሲሞላ እየመጣሁ አገለግላችኋለሁ። በሆነ በሆነ ጊዜ፣ በሆነ በሆነ ጊዜ ማለት ነው። ይሄ የመጨረሻ ቃሌ ስለሆነ ማለት ነው። ስለዚህ እኔ ከጌታ ጋር ለአንድ ሳምንት እስከ ቅዳሜ ድረስ፣ ከዛሬ ቀን ጀምሮ እስከ ቅዳሜ ድረስ ጾም ጸሎት፣ ከፈለጋችሁ እኔ ያለሁበት መምጣት ትችላላችሁ። ምገባበት ምሽግ ድረስ ደውላችሁ communicate አድርጉኝ። ያው ብዙ ጠላት ስላለ ምገባበትን አገር አልናገርም። Because እኔን መግደል ማጥፋት ነው የሚፈልገው የመናፍስቱ ዓለም መንግስት። ስለዚህ እዚህ ነው ብዬ ያለሁበትን አልነግራችሁም። ግን በአዲስ አበባ ዙሪያ ለአንድ ሳምንት ጾም ጸሎት ስለገባው ደውላችሁልኝ በእኔ አቅራቢያ ያላችሁ ሰዎች ዘይቱንም ሰጣችኋለሁ። ከመጣችሁም ከኔ ጋር መጸለይ ትችላላችሁ። እጅ ጭኜ እጸልያለሁ። I am a prophet፣ ነብይ ስለሆንኩ እግዚአብሔር አይኖቼን ስላበራ እግዚአብሔር ተአምራትን ያደርጋል። ጌታ ኢየሱስ የተባረከ ይሁን። ስለዚህ ውሃ ያዙ፣ ዘይት ያዙ። ጥቂት የእግዚአብሔርን ቃል በፊታችሁ እናገራለሁ፣ ከዛ ጸልያለሁ። እግዚአብሔር በዚህ ማለዳ በህይወታችሁ፣ በትዳራችሁ፣ በኑሯችሁ የምናገረው ትንቢት ነው። አሜን በሉና ተቀበሉ። በጌታ በኢየሱስ ስም እግዚአብሔር አዲስን ነገር ያደርጋል። የቀደመውን ነገር የማታስቡበት፣ እንባችሁ የሚታበስበት፣ አሮጌው ካባ ከእናንተ የሚነሳበት፣ በደስታ ዘይት የምትሞሉበትን ተአምራት እግዚአብሔር በጓዳችሁ ያደርጋል። እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ። ምድር ባዶ ነበረች፣ አንዳች አልነበረባትም ይላል። ይኸው ባዶ አንዳች የሚል ቃል ታገኛላችሁ። ባዶ፣ ባዶ፣ ባዶ ነገር ሲያስጠላ፣ ሰው ከባዶ ነገር ተነስቶ ምንም ነገር ማሰብ አይችልም። ባዶ ነበረች ይላል። አንዳችም አልነበረባትም ይላል። አንድ ነገር አልነበረም። ሰው ከሆነ ነገር ለመነሳት፣ የሆነ ነገር ፈጥሮ ለመስራት መነሻ ground ያስፈልገዋል። ዛሬ ዓለም ላይ የምታዩቸው የብረታ ብረት ሁሉ ውጤት የመጡት አፈር የሚባል ነገር ከአፈር ውስጥ ነው። እንግዲህ ያ ንጥረ ነገር ተቀምሞ ብረት የወጣው። ስለዚህ አፈር የሚባል መሰረት ነበራቸው። የሆነ ነገር ለመስራት somebody የሆነ መሰረት ያስፈልገዋል። የሆነ ነገር ለመስራት የሆነ መሰረት ያስፈልገዋል። እግዚአብሔር ግን ምንም ነገርን ለመስራት ምንም ነገር አያስፈልገውም። ባዶ ነበረች፣ አንዳችም ማቶኑ ማኩረ በሺላ አንዳችም አልነበረባትም ይላል። አንዳች ባልነበራት ነገር፣ ባዶ በሆነ ነገር ላይ ሰማያት shapeless ኦች ናቸው፣ ቅርጽ አልባ ናቸው። ሰማያት ቅርጽ አልባ የሆነውን፣ ይሄ disorder የሆነውን ነገር፣ የተበላሸውን፣ የተዘባረቀውን፣ መልክ አልባ የሆነውን ሰማይ አሁን የምታዩት ይሄ ውብ የሆነውን ሰማይ እንዲሆን ያደረገው አንድ ነው። መንፈስ ቅዱስ ይባላል። መንፈስ ቅዱስ፣ መንፈስ ቅዱስ። እስቲ የተወሰነ ሰው እንዲጽፍልኝ እፈልጋለሁ። መንፈስ ቅዱስ እያላችሁ type እንድታደርጉ እፈልጋለሁ። መንፈስ ቅዱስ። ሰማችሁኝ እህት ወንድሞቼ? እግዚአብሔር በላይ በሰማይ ሆኖ እግዚአብሔር ያቺ ባዶ የነበረችውን ምድርና አንዳች ያልነበረባትን ምድር፣ ቅርጽ አልባ የሆነውን ሰማይ ቅርጽ እንዲኖረው፣ አሁን ያለውን መልክና ውበት ይዞ ጸንቶ እንዲቆም፣ በላይ በሰማይ ጨረቃና ከዋክብትን ሰማያትን ለመስራት፣ እያንዳንዱ የተዘባረቀውን ነገር ለማስተካከል እግዚአብሔር የተጠቀመው መንፈሱን ነው። መንፈሱን ነው። ኢዮብ ስለዚህ መንፈስ ሲናገር መንፈስን ትልካለህ ይልና እነርሱም ይፈጠራሉ ይላል። እንደውም መዝሙረኛው ዳዊት ስለዚህ መንፈስ ሲናገር እጅህን ትዘረጋለህ እነርሱም ይጠግባሉ፣ እጅህን በሰበሰብክ ጊዜ ይጨነቃሉ ይላል። የእግዚአብሔር መንፈስ የእውነት መንፈስ፣ የክብር መንፈስ፣ የኃይል መንፈስ፣ የጥበብ መንፈስ፣ የማስተዋል መንፈስ፣ ደካሞችን ብርቱ የሚያደርግ፣ ጎደሎን የሚሞላ፣ ሸለቆን የሚያረሰርስ፣ ምድረ በዳውን የሚያለመልም የእግዚአብሔር መንፈስ ነው። ስለዚህ ስለ መንፈስ ቅዱስ ነው ዛሬ የምጸልየው። የተአምራት መንፈስ፣ የክብር መንፈስ፣ የኃይል መንፈስ። ኢዮብ እንደዚህ አለ፣ የእግዚአብሔር መንፈስ ፈጠረኝ፣ ሁሉን የሚችል የሕያው የእግዚአብሔር እስትንፋስ ሕይወትን ሰጠኝ ይላል። የእግዚአብሔር መንፈስ ነው ሕይወትን የሰጠሽ። የእግዚአብሔር መንፈስ ነው ሕይወትን የሰጠ። የእግዚአብሔር መንፈስ ነው ምድረ በዳሽን ያለመለመው። የእግዚአብሔር መንፈስ ነው ባዶ የሆነውን ነገር፣ አንዳች ነገር ያልነበረውን፣ ቅርጽ አልባ የሆነውን ሰማይና ምድርን ቅርጽ እንዲኖረው፣ የተስተካከለ እንዲሆን፣ ያማረ እንዲሆን፣ ውብ እንዲሆን እግዚአብሔር የተላከው መንፈሱን ነበረ። ጳውሎስ ስለዚህ መንፈስ ሲናገር ክርስቶስ ኢየሱስን ከሙታን የቀሰቀሰ ያ የእግዚአብሔር መንፈስ በእናንተ ውስጥ ቢኖር አለ፣ በአንቺ ውስጥ ቢኖር፣ በትዳራችሁ መካከል ቢኖር፣ በልጆቻችሁ ሕይወት ውስጥ ቢኖር፣ በ relationship ውስጥ ቢኖር፣ በምትወጡበት በምትገቡበት ስፍራ የእግዚአብሔር መንፈስ ቢኖር ሞት ለሆነው ነገራችሁ ከክርስቶስ ኢየሱስ ጋር ሕይወትን ይሰጠዋል አለ። ሕይወትን ነው የሚሰጠው አለ። የእግዚአብሔር መንፈስ ሕይወት ሰጪ ነው አለ። የእግዚአብሔር መንፈስ ፈጣሪ ነው አለ። አያችሁ፣ በዚህ ምድር ላይ የሚታየው ያልታየው፣ ሳይንስ የደረሰበት ያልደረሰበት፣ የተገለጠ ያልተገለጠ ነገር ሁሉ የተፈጠረው በእግዚአብሔር መንፈስ ነው። የእውነት መንፈስ፣ የክብር መንፈስ ዕውሮችን ያበራል፣ ጉንዱሾችን ያዘልላል፣ ጎባጦችን ያቀናል፣ የተዘጋን ማህፀን ይከፍታል፣ የተሰለሉ እጆችን ይዘረጋል፣ ምድረ በዳሽን ያለመልማል፣ ውርደትሽን በክብር ይቀይረዋል። Yes፣ ኤልሳቤጥ እንደዚህ ያለች፣ ነቀፌታዬን ከሕዝቡ መካከል አስወግዶታልና። የኤልሳቤጥ ነቀፌታ የተወገደው መንፈስ ቅዱስ ሲመጣ ነው። የማርያም ማህፀን የተከፈተው፣ የዓለም መድኃኒት የሆነው መሲሁ ክርስቶስ የተጸነሰው መንፈስ ቅዱስ ሲመጣ ነው። አንተ መንፈስ ቅዱስ እንዴት ነው የምታየው? እንድታቃልለው አልፈልግም። የእግዚአብሔር መንፈስ የእውነት መንፈስ ነው። የክብር መንፈስ ነው። የኃይል መንፈስ ነው። አልዓዛርን ከመቃብር ያስወጣ ያ የእግዚአብሔር መንፈስ ነው። ብርቱ ነው። መቃብሮችን የፈነቃቀለ፣ ሕያው ያደረገ፣ የነ በርጠለሜዎስን ዓይን ያበራ የእግዚአብሔር መንፈስ ነው። መንፈስ ቅዱስ nature ኡ መፍጠር ስለሆነ፣ የእግዚአብሔር መንፈስ ራሱ nature ኡ መፍጠር ስለሆነ፣ ምንድን ነው ባዶ የሆነ ነገር? ምንድን ነው ያደከማችሁ? ዘመናችሁን የበላ፣ እውቀታችሁን ባዶ ያደረገ፣ ጉልበታችሁን የጨረሰ፣ በሄዳችሁበት ስፍራ ሁሉ ፍሬ አልባ እንድትሆኑ ያደረጋችሁ ነገር ምንድን ነው? በዛ ጉዳይ ላይ እግዚአብሔር መንፈስ ይመጣል። የናዝሬቱ ኢየሱስ በኢሳይያስ 61 ላይ ስለዚህ መንፈስ እንደዚህ ብሎ ተናገረ። የጌታ የእግዚአብሔር መንፈስ፣ የማ የጌታ የማ የእግዚአብሔር መንፈስ፣ የጌታ የእግዚአብሔር መንፈስ በእኔ ላይ ነው አለ። በኢሳይያስ ከ700 ዓመት በፊት ስለ መሲሁ የተነገረ prophecy አካል የለበሰው በሉቃስ ወንጌል ምዕራፍ 4 ላይ የናዝሬቱ ኢየሱስ በምኩራቦቻቸው መካከል ተገኝቶ በመጥምቁ ዮሐንስ እጅ ከተጠመቀ፣ መንፈስ ወደ ምድረ በዳ ከወሰደው፣ ከ40 ቀን ምድረ በዳ የረሃብ፣ የመከራ፣ የችግርና የቸነፈር ቆይታ በኋላ የናዝሬቱ ኢየሱስ ሲመለስ ወደ ምኩራቦቻቸው መካከል ገባ ይላል። የኢሳይያስን ጥቅልል መጽሐፍ አንስተው ሰጡት። እርሱም ተረተረውና ይህንን ክፍል አነበበላቸው። አንብበው ዝም አላለም። አሁን የሰማችሁት ይህ ቃል በዚህ ጉባኤ መካከል ተፈጸመ አላቸው። ይሄ ደግ ጌታ፣ ይሄ ደግ ጌታ፣ የሳምራውያን ወዳጅ፣ የቀራጮች ወዳጅ፣ የተጣሉትን ከትቢያ የሚያነሳ፣ ማክበር ልማዱ የሆነ፣ የታመሙትን የሚፈውስ፣ የሞቱትን የሚቀሰቅስ፣ ሰው አልባ ብቸኛ የሆኑትን ጠጋ ብሎ የሚያጽናና የሚደግፈው ደጉ ጌታ፣ ይህ የሳምራውያን ወዳጅ የናዝሬቱ ኢየሱስ ይህን ክፍል አነበበላቸው። ያ የጌታ የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች የምስራችን እሰብክ ዘንድ እግዚአብሔር ቀብቶኛል። የመጀመሪያ ቅባቱ የመጣው ለድሆቹ የምስራች እንዲሰበክ ነው አላቸው።
ድሃ የሚላቸው በመንፈስ ድሃ የሆኑ፣ it's not about physical ድህነት አያወራም። መንፈሳዊ ዓለም ላይ አያቸው። በመንፈስ ዓለም ሁሉ የባረከን ኤፌሶን ጸሐፊ ጳውሎስ እንደሚናገረው spiritual ነው blessing ኣችን በክርስቶስ አምነን የዳነን ክርስቲያን ወንድምና እህቶች። ስለዚህ ለድሆች የምስራች፣ የምስራች ምንድን ነው? መዳን በሌላ በማንም የለም፣ እንድንበት ዘንድ ከሰማይ በታች የተገባ ሌላ ስም የለም ማለት ነው። የምስራች ለድሃ የምስራች፣ ለድሆች የምስራችን እሰብክ ዘንድ እግዚአብሔር ቀብቶኛልና። የመጀመሪያው gospel እሱ ነው። ልባቸው የተሰበረውን እጠግን ዘንድ፣ ለተማረኩትም ነፃነትን፣ ለታሰሩትም መፈታትን እናገር ዘንድ ልኮኛል ካለ በኋላ የተወደደችውን የእግዚአብሔርን ዓመት አምላካችን የሚበቀልበትን ቀን እናገር ዘንድ፣ የሚያለቅሱትን ሁሉ አጽናና ዘንድ እግዚአብሔር ለክብሩ የተከላቸው የጽድቅ ዛፎች እንዲባሉ ለጽዮን አልቃሾች አደርግላቸው ዘንድ። እችን ያዙልኝ። አሁን አስምሩ። ለጽዮን አልቃሾች በደንብ እችን አስምሩልኝ በደንብ። ከዛ እንደዚህ ይላል፣ በአመድ ፈንታ፣ ዛሬ ስብከቱ ይሄ ነው። በአመድ ፈንታ፣ በአመድ ፈንታ አክሊል፣ በአመድ ፈንታ አክሊል። አሁን ያዙ፣ አስምሩና ያዙ። በአመድ ፈንታ አክሊልን፣ በለቅሶ ፈንታ የደስታን ዘይት፣ በሐዘን መንፈስ ፈንታ የምስጋና መጎናጸፊያ እሰጣቸው ዘንድ ልኮኛል አለ። የተላከበትን ዓላማ፣ የመጣበትን ግብ፣ መዳረሻውን ሲናገር የሰማይ አምላክ እግዚአብሔር ለምን purpose ከሰማይ ሰማያት ኃይሉን፣ ክብሩን፣ ዙፋኑን እንደ መቀማት ሳይቆጠር እንደመጣ ሲናገር ለድሆች የምስራችን፣ ለታሰሩት መፈታትን፣ በግዞት ቤት ላሉ ነፃነትን፣ የተወደደችውን የጌታን ዓመት እሰብክ ዘንድ። መንፈስ ቅዱስ፣ እቺ ፈንታ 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 የምትለውን አስምሩልኝ። አዎ፣ እግዚአብሔር በበሽታ ፈንታ ጤንነትን፣ በድህነት prosperity ን፣ በለቅሶ የደስታ መጎናጸፊያን፣ የደስታ ዘይትን ዛሬ ለእናንተ ያደርጋል። ስብከቴ ይቺ ናት። ፈንታ ይኸውላችሁ፣ አዳም ሔዋን አትብሉ በሉ፣ ወጡ። በመንፈስ ሞተው በስጋ ቀጠሉ 900 ምናምን ዓመት። ቃየል አቤል መጣ። አቤልን ወስዶ ምድረ በዳ በድንጋይ ወቅጦ ገደለው። ቃየል ነፍሰ ገዳይ መንፈስ አለበት። ሐዘን ሔዋን ቤት ገባ። 9 ወር በማህፀን ተሸክማ አምጣ በብዙ መከራ ወልዳ አጥብታ አሳድጋ የአይኔ ማረፊያ የልቤ ጥጋብ ይሆናል፣ ነገ ይጦረኛል ብላ የምትጠብቀውን አቤልን ወስዶ ቃየል ገደለው። ከዚህ ነገር የተነሳ እነ አዳም ጓዳ ከፍ ያለ ሐዘን ገብቷል። ሄዳ ለጎረቤቶቿ እንዳታወራ ልጇ ነው ልጇን የበላው። ሐዘኑን ከባድ የሚያደርገው environment ደግሞ ይሄ ነው። የማታወራው የማትናገረው ነገር ሆነባት። ለምን? ገዳዩም ልጇ ነው፣ ሟችም ልጇ ነው። የልቧን ሐዘን የልቧን መሰበር የተመለከተ የሰማይ አምላክ እግዚአብሔር አየና መጣ። እግዚአብሔር ሊጎበኛት። እግዚአብሔር ሊጎበኛት ሲመጣ የሰጣት ሴት የሚባል ልጅ ነው። ይቺ ሴት wise ናት። በጣም አስተዋይና ብልህ መንፈሳዊ እድገቷ ከፍ ያለ ሴት ስለነበረች ከእግዚአብሔር የተሰጣትን ስጦታ ከተቀበለች በኋላ ሴትን ከአፏ እንዲህ የሚል ቃል አወጣች። ቃየል በገደለው በአቤል ፈንታ እግዚአብሔር የተሻለ ዘር ተክቶልኛል ስትል ሴት አለችው። ማ በገደለው? ቃየል በገደለው በአቤል ፈንታ። አሁን ለሽ ፈንታ ዛሬ ነግራችኋለሁ። በእርግማን ሸለቆ ያላችሁ፣ ምድረ በዳ ያላችሁ፣ በር የተዘጋባችሁ፣ በሐዘን ውስጥ ያላችሁ፣ አልጋ ቁራኛ ያላችሁ፣ በአልጋው ፈንታ walk ማድረግ ይሆናል። ዊልቸር ላይ ያላችሁ በዊልቸር ፈንታ walk ይሆናል። ጉበታችሁ የታመመ ሰው፣ ሳምባችሁ የተያዘ፣ ረሃብ፣ እርግማን ሸለቆ ውስጥ ያላችሁ ሰው እግዚአብሔር መፈታትን በሕይወታችሁ በጌታ በኢየሱስ ስም ያደርጋል። ፈንታ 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 ፈንታ። ቃየል በገደለው በአቤል ፈንታ እግዚአብሔር የተሻለ ዘር፣ የተሻለ ዘር፣ የሚበልጥ ዘር አሁን ካላችሁበት environment የሚያወጣ የእግዚአብሔር መንፈስ ይመጣል። መንፈሱ የሚላክ ነው፣ ሕያው ነው፣ ሰራተኛ ነው። በዮሐንስ ወንጌል ምዕራፍ 6:63 ላይ ስጋ ምንም አይጠቅምም፣ እኔ የምነግራችሁ ቃል ይሄ ቃል ማለት ነው መንፈስና ሕይወት ነው አላቸው።
የእግዚአብሔር ቃል መንፈስም ሕይወትም ነው። ምድረ በዳን ያለመልማል፣ ቀንበርን ይሰብራል፣ እንባን ያብሳል፣ የሞተን ይቀሰቅሳል። በውርደት እርግማን ሸለቆ ያሉትን ወደ ጽድቅ ከፍታ የእግዚአብሔር መንፈስ ያመጣል። ኢየሱስ ያድናል። ስለ ስጋ ማሰብ ሞት ነው። ስለ መንፈስ ማሰብ ሰላምና ሕይወት ነው። ዘወትር በመንፈስ የምትቃጠሉ ሁኑ። ዘወትር መንፈስ ቅዱስ ይሙላባችሁ። ከእግዚአብሔር ዘንድ የወጣ የሕይወት መንፈስ ገባባቸው ይላል። ዛሬ እነግርሃለሁ፣ የሚገባብህ የእግዚአብሔር መንፈስ ነው። የሚያገኝ የእግዚአብሔር መንፈስ ነው። የሚገናኝሽ የእውነት መንፈስ ነው። የኃይል መንፈስ ነው። የትንቢት መንፈስ ነው። ከመንፈስ ቅዱስ ሙላት የተነሳ እግዚአብሔር በጓዳችሁ miracle ያደርጋል። ፈንታ ፈንታ ይህን መጽሐፍ ይገልጣሉ፣ ይገልጣሉ፣ ይገልጣሉ። ተጋርዶባቸዋል። ጺም አስረዝመዋል፣ ቀሚስ ለብሰዋል። በውጪ ለሚያያቸው ሰዎች መንፈሳዊ ይመስላሉ። ከአገር አገር እየተሽከረከሩ አንድ ነፍስ ያጠምዳሉ። ባገኙ ጊዜ የሲኦል ልጅ፣ የጥፋት ልጅ ያደርጉታል። መቃብርን በኖራና በቀለም ምናምን ይለስናሉ። ውጨት ያጸዳሉ። እጆቻቸውን ይታጠባሉ። በከበሬታ ወንበር ይቀመጣሉ። መጡ ኢየሱስ ጋር ሞገቱት የናዝሬቱ ኢየሱስን። እናንተ አላቸው፣ መስፍንዬ ዘመን ይባረክ፣ በመጽሐፍት የዘላለም ሕይወት ያለ ይመስላችኋል። መጽሐፍትን ሁሉ ትመረምራላችሁ። ይህ የምትመረምሩት መጽሐፍ ሁሉ ግን ስለ እኔ ያወራል። ከዘፍጥረት እስከ ራእይ ድረስ ትገለብጣላችሁ፣ ታያላችሁ፣ ትመረምራላችሁ። ከምዕራፍ ምዕራፍ፣ ከቁጥር ቁጥር፣ ከጥቅስ ጥቅስ ታጣቅሳላችሁ። ግን ከውጭ ለሚያያችሁ ሰዎች እጅግ በጣም መንፈሳዊ ሰው ትመስላላችሁ። ሙት ናችሁ፣ እንደ ባዶ መቃብር ናችሁ አላቸው ኢየሱስ። ሙት ናችሁ፣ ጥቂቱን ነገር ታጠራላ፣ ግን ሕይወት የላችሁም አላቸው የናዝሬቱ ኢየሱስ። መጽሐፍት ሁሉ ስለማ ያወራል? ስለማ ያወራል? እስቲ መልሱልኝ። ይሄ መጽሐፍ ስለማ ያወራል? ስለ ኢየሱስ። ስለ ኢየሱስ የምትጽፉ ሰዎች ካላችሁ መጻፍ ትችላላችሁ። ዘፍጥረት ምዕራፍ 3 ቁጥር 18 የሴቲቱ ዘር የተባለው ማን ነው? ኢየሱስ። የሴቲቱ መጽሐፍትን ሁሉ ትመረምራላችሁ፣ ግን እኔ ማግኘት አልቻላችሁ። በመመርመር አልገኝም፣ በመፈለግ አልገኝም። ቀርቦ ሳለ ፈልጉት የሚለው መጽሐፍ ቅዱስ ለዛ ነው። እግዚአብሔር አምላክ ያዕቆብን ወደድኩ ኤሳውን ጠላው ሲል ምክንያት አለው። ዘፍጥረት ምዕራፍ 3 15 የሴቲቱ ዘር የተባለው የናዝሬቱ ኢየሱስ ነው። በዘጸአት ምዕራፍ 12 ቁጥር 12 ላይ የታረደው በግ፣ ያ ግብፃውያን ምድር ላይ ደም እንባ ሲያለቅስ የነበረውን ዕብራዊ ከባርነት ሕይወት እንዲወጣ ያደረገው ያ የበግ ምሳሌ የናዝሬቱ ኢየሱስ ነው። ዘሌዋውያን ምዕራፍ 8 ቁጥር 14 እግዚአብሔር ቃል ሲናገር የመስዋዕቱ በግ የናዝሬቱ ኢየሱስ ነው። ዘኍልቍ ምዕራፍ 20 ቁጥር 7 እስከ 13 የተመታው አለት በአንደኛ ቆሮንቶስ ምዕራፍ 10 ቁጥር 2 ጀምሮ ስታነቡት አለቱ ክርስቶስ ኢየሱስ ነው። በመጽሐፍት የምትፈልጋችሁ የምታገኙት እያንዳንዱ አለቱ፣ በጉ፣ ብትሩ፣ እያንዳንዱ የሴቲቱ ዘር ማን ነው? ክርስቶስ ኢየሱስ ነው። መጽሐፍ ቅዱስን ነው የምነግራችሁ። ዘዳግም 18 ከቁጥር 15 እስከ 19 ድረስ የእግዚአብሔርን ቃል ስታነቡ ነቢይ የተባለው የጌታ ምሳሌ ነበረ። ያ ሙሴ ለዕብራውያን ለኪዳን ሕዝቦች ከእናንተ መካከል እንደኔ አይነት ነቢይ እግዚአብሔር ያስነሳላችኋል፣ እርሱን ማትሰማ ነፍስ ፈጽማ ትገደል ብሎ የመሰከረለት ያ ነቢይ የተባለው የናዝሬቱ ኢየሱስ ክርስቶስ ነው። ዘፍጥረት ምዕራፍ 6 ቁጥር 9 የኖህ መርከብ የናዝሬቱ ኢየሱስ ነው። ያ ምድር በውሃ ጥፋት ስትጠፋ አህያ ልብ ገዝቶ ከሞት ጥፋት ውሃ ድኖ ወደ መርከቡ የገባበት ያ ብዙዎችን ከጥፋት ያዳነ የሰበሰበ የሸሸገ ያ መርከብ ምሳሌነቱ የክርስቶስ ምሳሌ ነው። ክብር ለመንፈስ ቅዱስ ይሁን። የይስሐቅ ታሪክ የክርስቶስ ምሳሌ ነው። የዮሴፍ ሕይወት፣ ዮሴፍ መወሰዱ፣ መጣሉ፣ በጉድጓድ መሸጡ ለእስማኤላውያን፣ በጲጢፋራ ቤት ለንግስና መብቃቱ፣ ሕይወቱ፣ ታሪኩ፣ እስር ቤቱ፣ ምድረ በዳው እያንዳንዱ የክርስቶስ ምሳሌ ነው። የቦዔዝ ሩትን መቤዠት የክርስቶስ ኢየሱስ ምሳሌ ነው። አሕዛብ እኛ በክርስቶስ አምነን ያልዳንን ከፍጥረት የጥፋት የርኩሰት ልጆች የሆንን ወደ እግዚአብሔር ክብር መጨመር፣ ከጥፋት ወደ ሕይወት፣ ከሞት ወደ ሕይወት፣ ከፍርድ ወደ ነፃነት፣ ከቅዱሳን ጋር በብርሃን የርስቱ ተካፋይ እንድንሆን መደረጋችን ምሳሌ ነው። የቦዔዝ ሩትን መዋጀት፣ ሩት አሕዛብ ሴት ስለነበረች። ስለዚህ ቃየል በገደለው በአቤል ፈንታ፣ እቺ ፈንታ የምትለውን አስምሩ። እሷ ላይ ነው የምጸልይላችሁ። ፈንታ፣ ፈንታ፣ ፈንታ። በህመም ፈንታ ጤንነት፣ በብቸኝነት ፈንታ relationship ውስጥ፣ relationship ውስጥ ያላችሁ ወደ marriage፣ marriage ውስጥ ያላችሁ ወደ ልጅ፣ ወደ መብዛት፣ ወደ መባዛት፣ ድህነት ውስጥ ወደ prosperity። ፈንታ ነው። በድህነት ፈንታ ብልጽግና፣ በጨለማ ፈንታ ብርሃን፣ በበሽታ ፈንታ ጤንነት፣ በባዶ ፈንታ ሙላት። እግዚአብሔር በዚህ ፈንታ፣ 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 ፈንታ የሚለውን ቃል አስምሩና ያዙልኝ። ፈንታ፣ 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 ፈንታ። እግዚአብሔር ተአምራትን ያደርጋል። መዝሙረኛው ሲናገር እንደዚህ አለ፣ እግዚአብሔር አምላክ ነው፣ ለእኛም በራልን። ይኸውላችሁ ይሄ ብርሃን የሆነው እግዚአብሔር በዚህ ጉባኤ መካከል ብርሃኑን ያበራል። እግዚአብሔር miracle የሚያደርግበት ቀን ነው። እግዚአብሔር ጨለማን ከብርሃን እንደለየ ህይወታችንን እኛን ከማይመጥን ሰፈር እግዚአብሔር የሚለይበት ቀን ስለሆነ ፈንታ፣ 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 ፈንታ። በናስ ፈንታ የሚል ታውቃላችሁ? ኢሳይያስ 60 ላይ ቁጥር 17 ላይ እስቲ እናንብበው። እችን ቃል ላንብብና ወደ ጸሎት ልግባ። ቁጥር 17 ላይ፣ ከቁጥር 15 ጀምሮ ማንበብ ትችላላችሁ እናንተ። ከሰውም ማንም እስከሚያልፍብሽ ድረስ የተተውሽና የተጣልሽ ነበርሽ። ነገር ግን የዘላለም ትምክህትና የልጅ ልጅ ደስታ አድርጌሻለሁ። የልጅ ልጅ ደስታ ስለ ኢየሩሳሌም ነው የሚናገረው። አንቺ ችግረኛ ያለ ወይን ጠጅ የሰከርሽ ይህንን ስሚ፣ ስለ ወገኑ የሚሟገት ጌታሽ አምላክሽ እግዚአብሔር እንደዚህ ይልሻል፣ የሚያንገዳግድሽን ጽዋ ከእጅሽ ላይ ወስጄዋለሁ፣ ደግመሽ ከእንግዲህ ወዲያ አትጠጪውም ይላታል። ምን አይነት ጌታ ነው! ኢየሩሳሌምን አንድ ቀንድ መውጊያ እንዳለው ቀንድ አደርጋታለሁ። አሕዛብን ታደቃለች፣ ትርፋቸውንም ለሰራዊቱ ጌታ ለእግዚአብሔር ትቀድሳለች ይላታል። ስለ ጽዮን ይልና ዝም አልልም ይላል። እናት እንኳን የወለደችው ልጇን ትረሳ ይሆናል፣ በእጆቼ መዳፍ ቀርጬሻለሁና ከቶ አልተውሽም፣ አልጥልሽም፣ አልረሳሽም። ብረሳሽ ቀኜ ትርሳኝ ይላል እግዚአብሔር። ይመጣና አሁን ስለ ፈንታ ነው የምነግርህ። ፈንታ፣ ፈንታ፣ ፈንታ። በድህነት ፈንታ ወደ prosperity፣ በበሽታ ፈንታ ወደ ጤንነት፣ በማጣት ፈንታ ወደ ማግኘት። የዘረፏችሁ ይዘረፋሉ፣ የበዘበዟችሁ ይበዘበዛሉ፣ ያስጨነቋችሁ በኢየሱስ ስም ይጨነቃሉ። ሟርተኛይቱ በሕይወት ትኖር ዘንድ አትፍቀድ ተብሎ በእግዚአብሔር ቃል እንደተጻፈ በእናንተ ላይ የሚሟርቱ ሟርተኞችን እገለብጣለሁ፣ እግዚአብሔር በሰጠኝ በነቢያት መንፈስ። በደምብ ስሙኝ። ከሰው ማንም እስከማያልፍብሽ ድረስ የተተውሽና የተጣልሽ ነበርሽ ይላታል። የተተዋችሁ አላችሁ፣ የተጣላችሁ፣ የተረሳችሁ፣ ምድረ በዳ ውስጥ፣ በእርግማን ሸለቆ፣ በሐዘን ሸለቆ። መስፍንዬ መልሱልኝ፣ አልጋነሽ፣ ኢዮብ፣ መስፍንዬ፣ ይስሜ፣ ሳባ ዩቲዩብ ላይ አሜን የሚል profile አለው። ሳባ፣ ጌታ ኢየሱስ ዘመናችሁን ይባርክ። ቪዲዮ share አድርጉ፣ ሰዎችን invite አድርጉ። አደርግሻለሁ ይላታል። የተጣልሽ ነበርሽ፣ ነገር ግን የዘላለም ትምክትና ያው እሱ ሲመጣ፣ እግዚአብሔር ሲመጣ፣ አሁን ምድር ባዶ ነበረች፣ አንዳች አልነበረባትም። ጨለማ ይሄ ጨለማ እኮ እንዴት አስጨናቂ እንደሆነ፣ ሁሌ ቅዱሳን ባሉበት ጨለማ ነው። ጨለማ ማለት የመናፍስቱ ዓለም kingdom የሚሰለጥንበት ዓለም ማለት ነው። የርኩሰት ወይንም የሲኦል ዓለም ማለት ነው። ሲኦል ማለት የታችኛው የምድር ወለል ክፍል ማለት ነው። ሕግ የሚባል ስርዓት ምናምን የሌለበት፣ የመበላላት የመጠፋፋት ዓለም ያለበት፣ ርኅራኄ፣ ቸርነት፣ በጎነት፣ የመንፈስ ፍሬ የማይታይበት ዓለም ማለት ነው። ልክ እንደ chaos የራሱን ዘንዶ የራሱን ጭራ ነክሶ በአፉ በጥርሱ እንደያዘው አይነት ዓለም ማለት ነው። በቃ መገዳደል፣ እርኩሰት፣ አመፅ፣ ግብረ ሰዶም፣ ይህ ዓለም የ chaos ዓለም ነው። የጥፋት ዓለም ማለት ነው። የግብረ ሰዶም ዓለም የ chaos ዓለም ነው። ኢየሱስ ጌታ ነው። ስለዚህ ምድር ባዶ ነበረች። እግዚአብሔር ባዶ ለሆነው ምድር፣ ቅርጽ አልባ ለሆነው ሰማይና ምድር፣ በጣም ትላልቅ እንግዲህ እነ ቬነስ፣ ጁፒተር፣ እነ ሜርኩሪ ተቆጥረው የማያልቁ በጣም ትላልቅ ፕላኔቶች አሉ። Giant የሚሆኑ ከምድር በስንት በስንት ሚሊዮን እጥፍ የሚበልጡ ማለት ነው። እነዚህን ሁሉ እግዚአብሔር ሲሰራ ሲያመጣ ካለመኖር ነው ወደ መኖር ያመጣቸው። ሲመጡ ግን ባዶና ቅርጽ አልባ ነበሩ። ማለት disorder የሆነ ዓለም ማለት ነው። እንደገና ባዶ የሆነ ነገር የሆነ somebody አሁን ዓለም ላይ የምታዩቸው የስልጣኔ የመጨረሻው ጥግ ከባዶ ተነስቶ የመጣ አይደለም። Ground አለው። የትኛውንም ነገር ለመፍጠር የሸክላ ስራ፣ የብረት ስራ፣ የቴክኖሎጂ የትኛውንም የኢንተርኔትን የትኛውንም item እዚህ ምድር ላይ የትኛውም ነገር ለመሰራትና አሁን ተገልጦ እኛ እንድንጠቀምበት የሆነ material በጠቅላላ ካለመኖር አይደለም የመጣው፣ ከመኖር የተፈጠረ ነው።
ብረት ከአፈር ነው የተገኘው። አፈር ባይኖር የብረት ውጤት የለም። ይሄ የምታየው ህንፃና ምናምን ምናምን አይኖርም ማለት ነው። እያንዳንዱ ነገር ground አለው። ይኸውላችሁ እግዚአብሔር ደግሞ ለመስራት፣ exist ለማድረግ እዚህ universe ላይ ምንም basement ground እግዚአብሔር አያስፈልገውም። እግዚአብሔር የትኛውንም ነገር ለመፍጠር ምንም አይነት ground አያስፈልገውም። እግዚአብሔር የሌለን ነገር ካለመኖር በሱ ዓለም ይሁን በሚል ቃል ነው ከሌለበት ዓለም ወደሚገለጠው ዓለም እግዚአብሔር ነገርን ያመጣው። ሲመጡ ግን disorder እና ባዶ ነበሩ። ይኸውልህ በጣም የሚገርም ነገር ልንገር ወንድሜ ስማኝ፣ እህቴ ስሚኝ። ከዛ እዛው ዘፍጥረት ላይ ሄዳችሁ ስታጠኑ እግዚአብሔርን ቃል ደመና ከሰማይ ወርዶ ይላል። ይሄ figurative የሆነ word ነው። ይሄ ደመና፣ እሳት ምናምን ምናምን ይሄ እግዚአብሔርን understand እንድናደርግ በምሳሌያዊ የሚጠቀሱ እንጂ ራሱ ለምሳሌ ሰለሞን የእግዚአብሔርን ቤተ መቅደስ ሰርቶ እንደጨረሰ መጽሐፍ እንደዚህ ይላል፣ የክብር ደመና ቤቱ ሞላው ይላል። ያ ደመና የተባለው ሰው ደመና ስትለው እንዲገባው ጸሐፊው ለሰው ሊገባ በሚችል በሰው understanding የገለጠበት መንገድ እንጂ ሰለሞን መቅደሱን ጨርሶ ሲያጠናቅቅ በመቅደስ ውስጥ የወረደው Holy Spirit ነው። እግዚአብሔር ባዶ የሆነውን ነገር መሙላት ሲያስብ ደመና ከሰማይ ወርዶ ምድር በሰማይ ጠል ትረሰርስ ነበር ማለት መንፈስ ቅዱስ ነበረ። ባዶ የሆነውን የተጠማውን መሬት ማረስረስ የጀመረው መንፈስ ቅዱስ ነው። ኢዮብ እንደዚህ አለ፣ መንፈስን ትልካለህ እነርሱም ይፈጠራሉ። ይሄ ዓለም ላይ የምታየው ነገር ሁሉ የተፈጠረው ወይንም የተቀዳው ከመንፈስ ዓለም ነው። እግዚአብሔር ሁሉን ነገር በመንፈስ ቅዱስ አማካኝነት ሰርቶ ከጨረሰ በኋላ አፈር ወሰደና ጠፈጠፈና አዳም የሚባል body ሰርቶ ሲጨርስ አሁንም ይሄ አዳም የሚባለው ከጭቃ የተገኘውን body ለማንቀሳቀስ ህልው ሕያው እንዲሆን ለማድረግ አሁንም finally የተጠቀመው የእግዚአብሔር መንፈስ ነው። የሕይወትን እስትንፋስ እፍ አለበት፣ ሰውም ሕያው ነፍስ ያለው ፍጡር ሆነ ነው የሚለው። Okay, disorder የሆነውን universe፣ ቅርጽ አልባ የሆነውን፣ ምንም መልክ ያልነበረውን፣ ውበት ያልነበረውን ዓለም ለማስተካከል እግዚአብሔር የተጠቀመው መንፈስ ቅዱስን ነው። ፍጥረታትን ሁሉ ለመፍጠር የተጠቀመው መንፈስ ቅዱስን ነው። ሰውንም ከምድር ጭቃ ጠፍጥፎ ከጨረሰ በኋላ ሰውየው እንዲንቀሳቀስ የተጠቀመው አሁንም መንፈስ ቅዱስን ነው። ያለ Holy Spirit ምንም ነገር ማድረግ አትችሉም። ምንም፣ nothing, nothing, nothing ያለ መንፈስ ቅዱስ። ሕዝቅኤል እንደዚህ ያለው፣ የሰው ልጅ ሆይ ተነስ በእግርህ ቁም፣ እኔም እናገርሃለሁ አለኝ። በተናገረኝ ጊዜ ይልና ሕዝቅኤል ሲናገር መንፈስ ገባብኝ ይላል። አንተ ምን አይነት መንፈስ ነው? በሁለት እግሮቼ አቆመኝ፣ የሚናገረኝን ደግሞ ሰማሁ ይላል። የእግዚአብሔር መንፈስ ያው ያደርጋል፣ ያቆማል፣ ያበረታል። ዳንኤል እኮ ስለዚህ መንፈስ ሲናገር ልክ ይሄ spirit ጋር ሲገናኝ በግንባሬና በጉልበቴ ቆምኩ ይላል። በእጄና በጉልበቴ ቆምኩ ይላል። ማለት እንዴት ነው? The same time በእጅና በጉልበት መቆም ይቻላል? The same time በግንባርና በጉልበት መቆም ይቻላል? The same time? የእግዚአብሔር መንፈስ እንደዛ ነው። ዮሐንስ ስለዚህ መንፈስ ሲናገር በተናገረኝ ጊዜ የሚናገረኝ ድምፅ ሰምቼ ለማየት ዞር ባልኩ ጊዜ እንደ በግ ጸጉር እንደ በረዶ ነጭ ጸጉር ያሉት ዓይኖቹ የእሳት ነበልባል የሚመስሉትን አየሁ አለ። ከዛ እንደ ሞተ ሰው ሆኜ ወደቅኩ አለ። እንደ ሞተ ሰው disqualify faint አደረግኩ አለ። አይዞ ብሎ እንደገና አስነሳው። የእግዚአብሔር መንፈስ ኢየሱስ እዚህ ምድር ላይ በስጋ ወራት መጽሐፍ ቅዱሳችሁን በጥንቃቄ አጥኑት። በነበረበት እያንዳንዱ የተአምራት አገልግሎት አጋንንትን ለማስወጣት በእግዚአብሔር ጣት ነበረ። ሙታን ለማስነሳት በእግዚአብሔር መንፈስ ነበረ። እያንዳንዱ miracle በእግዚአብሔር መንፈስ የታጀበ ነበረ። ራሱ ኢየሱስ በመንፈስ ቅዱስ ነው የተጸነሰው። ራሱ ኢየሱስ በመንፈስ ቅዱስ ነው የተጠመቀው። ራሱ ኢየሱስ በመንፈስ ቅዱስ ነው ወደ ምድረ በዳ የተወሰደው። ራሱ ኢየሱስ ከሙታን በኩር ሆኖ የተነሳው በእግዚአብሔር መንፈስ ነው። መንፈስ ቅዱስ ላይ ያላችሁ understanding በጣም ከፍ ካላለ በስተቀር ከእግዚአብሔር መንፈስ መተላለፍ ነው የሚሆነው። ብሄድ ይሻላችኋል፣ እኔ ካልሄድኩ አጽናኙ መንፈስ አይመጣም። መንፈስ ቅዱስ ነው የሚያወራው፣ የሚያስተምረው፣ ምስጢራትን የሚገልጠው የእግዚአብሔር መንፈስ ነው። ስለዚህ መጣና ምን አላት? ከሰው ማንም እስከማያልፍብሽ ድረስ፣ ኢየሩሳሌምን እኮ ነው የሚናገራት። የተተውሽና የተጣልሽ ነበርሽ ይላትና ነገር ግን የዘላለም ትምክትና የልጅ ልጅ ደስታ አድርጌሻለሁ አላት። የዘላለም ትምክት ብቻ አይደለም፣ የልጅ ልጅ ደስታ አድርጌሻለሁ። ከዛስ የአሕዛብንም ወተት ትጠጫለሽ፣ የነገስታትንም ጡት ትጠቢያለሽ። ልድገመው ቃሉን ልድገመው። ይሄ በረከት እንዲያገኛችሁ ነው ዛሬ ልጸልይ የመጣሁት።
የአሕዛብን ወተት ትጠጫለሽ፣ የነገስታትን ጡት ትጠቢያለሽ። ኢሳይያስ ምዕራፍ 60 ቁጥር 15 ላይ ያለ ቃል ነው። Post የምታደርጉ ሰዎች ካላችሁ post ማድረግ ትችላላችሁ። ትምክትና የልጅ ልጅ ደስታ አድርጌሻለሁ። የአሕዛብን ወተት ትጠጫለሽ፣ የነገስታትንም ጡት ትጠቢያለሽ። እኔም እግዚአብሔር የያዕቆብ ኃያል መድኃኒትሽና ታዳጊሽ እንደሆንኩኝ ታውቂያለሽ። የያዕቆብ ኃያል ታዳጊሽ እንደሆንኩ ታውቂያለሽ። አሁን ስለ ፈንታ ነው የምነግራችሁ። ፈንታ፣ ፈንታ፣ ፈንታ ታውቂያለሽ። ከዛ ቁጥር 17 ላይ እንደዚህ ይላታል። በናስ ፈንታ በናስ፣ ስለ ናስ value አልነግራችሁም ስለምታውቁት። በናሱ ፈንታ ወርቅን፣ በብረትም ፈንታ፣ ናስ ነበረ፣ ወርቅ ነው ማድረገው አለ እግዚአብሔር። ዛሬ እችን ተንብዬ እወጣለሁ። ከዛ ወደዛ ወደ ክፍለ ሀገር ነው የምሄደው። ወደ guest house ኤ ነው የምገባው። ጸልያለሁ፣ ተነብያለሁ፣ አገለግላለሁ። በር እየተንኳኳ ነው፣ ክፈቱላቸው። በናስ ፈንታ አላት። ለዚህ ነው በጨለማ ፈንታ ብርሃን፣ በማጣት ፈንታ ማግኘት፣ በበሽታ ፈንታ ጤንነት፣ በጨለማው demonic kingdom ፈንታ የእግዚአብሔር መንፈስ ያገኛቸዋል ምለው ዝም ብዬ አይደለም። በናስ ፈንታ ወርቅን፣ በብረትም ፈንታ ብርን፣ ብረት ነው፣ ብር ወደ ብር ቀይረዋል። ዝገታችንን እግዚአብሔር ይለውጠዋል። በሮችሽ ከቶ ለዘላለም አይዘጉም። የሳባና የተርሴስ በረከት ወደ አንቺ ይመጣሉ። የሳባና መስፍን የጌታ ኢየሱስ ዘመንን ይባርክ። የሳባና የተርሴስ በረከት ወደ አንቺ ይመጣሉ። እስከ ዛሬ ፈልጋችሁ ያጣችሁት ነገር ፈልጎ ያገኛችኋል። እግዚአብሔር ምርኳችሁን ይመልሳል። ስለ ፈንታ፣ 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 ፈንታ ማውራው ስለ ፈንታ ስለሆነ በናስ ፈንታ፣ ናስ nothing ምንም ነው። በናሱ ፈንታ ወርቅን፣ በብረትም ፈንታ ብርን፣ በእንጨት ፈንታ ናስን፣ በድንጋይም ፈንታ ብረትን አመጣለሁ። It's done. አመጣለሁ፣ እሰጥሻለሁ፣ እባርክሻለሁ፣ ግዛትሽን አሰፋዋለሁ፣ ለልጅ ልጅ የዘላለም ደስታ አደርግሻለሁ። ለሚወዱኝ ትእዛዜን ለሚጠብቁ እስከ ሰባት ትውልድ ድረስ የአባቶችን በረከት በልጅ ልጅ ላይ የማመጣ እኔ እግዚአብሔር ነኝ። እምቢ ሊሉ ለማይታዘዙ የአባቶችን ያንን የመርገም ውጤት እስከ አራት ትውልድ ድረስ የማመጣ እኔ እግዚአብሔር ነኝ። እሺ ብትሉ ብትታዘዙ የምድርን በረከት ትበላላችሁ። አይ ብትሉ ብታምፁ ግን ሰይፍ ይበላችኋል። ይሄ እግዚአብሔር ቃል የታመነ ነው። ቃየል ሞተ። ቃየል አቤልን ገደለው። አቤል ሞተ። በአቤል በሞተው ፈንታ እግዚአብሔር መጣና ለሔዋን ሴት የሚባል ልጅ ሰጣት። ይሄ ሴት የተሻለ ዘር ለምን እንደተባለ ታውቃላችሁ? የክርስቶስ የይሁዳ ነገድ Lion of Judah የወጣበት የዘር ግንድ የተገኘው የሴቲቱ ዘር የተባለው ይሄ ሴት ስለሆነ ነው። ቃየል በገደለው በአቤል ፈንታ እግዚአብሔር የተሻለ ዘር ተክቶልኛል ስትል ሴት አለችው ይላል። ይኸውላችሁ አሁን አጠገባችሁ ያለ comfort የነሳችሁ፣ ባልሆነ ብላችሁ wish የምታደርጉት፣ የተጣበቀ ዘመናችሁን የበላ፣ ያስጨነቃችሁ፣ ያስለቀሳችሁ፣ በምድረ በዳ በሸለቆ በሐዘን እንድትሆኑ ያደረጋችሁን ነገር ለ2 ደቂቃ አስቡት። እግዚአብሔር እሱን ነገር ከእናንተ ያነሳና በሱ ፈንታ የተሻለ ነገር ወደ ህይወታችሁ ያመጣል። በሱ ፈንታ እግዚአብሔር የተሻለ የሚበልጠውን ነገር ወደ ህይወታችሁ ያመጣል። ኢየሱስ ምንድን ነው ያለው? የጌታ የእግዚአብሔር መንፈስ በእኔ ላይ ነው፣ በእኔ ላይ ነው። የማ መንፈስ? የእግዚአብሔር መንፈስ በእኔ ላይ ነው። ለድሆች የምስራችን እሰብክ ዘንድ እግዚአብሔር ቀብቶኛልና፣ ልባቸው የተሰበረውን እጠግን ዘንድ፣ የተሰበረ ባል ይጠገናል እያለ ነው። እጠግን ዘንድ፣ ለተማረኩትም ነፃነትን። ምርኮኛ ሆናል። የማረከ ያስጨነቀ ነገር አለ። ግራ ያጋባ፣ ያስቆዘመ፣ አእምሮን የማረከ፣ ስጋን የማረከ፣ መንፈስን የማረከ፣ ትዳርን የማረከ፣ ልጆችን የማረከ ነገር አለ። ይኸው ነፃነትን ይላል። ምርኮ ነው፣ ነፃነት አለ። በሽታ ነው፣ ጤንነት አለ። ምድረ በዳ ነው፣ ልምላሜ አለ። ሸለቆ ነው፣ ሙላት አለ። ሙላት አለ። መጽሐፍ እንደዚህ ይላል፣ ሞት በህይወት ተዋጠ። ሞት ነው የሚለው፣ በህይወት ተዋጠ። ሞት በህይወት ተዋጠ። በሽታ በጤንነት ይዋጣል። የHIV ቫይረስ ደማችሁ ውስጥ አለ። ያ በሽታ በክርስቶስ ደም ይዋጣል። የጉበት በሽታ አለ፣ በጤንነት ይዋጣል። የኩላሊት በሽታ አለ፣ በጤንነት ነው የሚዋጣው አለ መጽሐፍ። እንደዛ ነው የሚለው። ሞት በህይወት ተዋጠ ይላል። ሞት በህይወት ተዋጠ። ሐዘን በደስታ፣ አይ ይሄ የደስታን ካባ፣ የደስታ ዘይት ነው የሚለው። የደስታ ዘይት አከበራት እግዚአብሔር።
አስጢንን ስፍራ ሰጣት። የንጉሥ ሚስት ሆነች። ግብዣ መሳፍንት ተጠሩ። ኃያላን ትላልቅ የጦር ጀነራሎች አሉ። ስትጠራ የንጉሱን ትእዛዝ እንደ ተራ ትእዛዝ ቆጥራ ንቃ ቀረች ግብዣውን። እንደ ሜዶንና እንደ ፋርስ ፍርድ ተፈረደባት። አስጢን ሳትወድ በግዷ እንደ ሜዶንና እንደ ፋርስ ሕግ ከንጉሱ ቤተ መንግስት ወጣች። በእርሷ ፈንታ አስቴር ገብታ ቀረች። ስሙኝ፣ ዛሬ ተነብያለሁ። ዛሬ ተነብያለሁ። አስጢን ወጥታ አስቴር ገብታ እንደቀረች፣ በአስጢን ፈንታ አስቴር እንደገባች፣ መግባት ብቻ ሳይሆን ገብታ እንደቀረች፣ በዕብራውያን ላይ የወጣ የሞት አዋጅ በእሷ አማካኝነት እንደተገለበጠ በ11ኛው ሰዓት ፊሽካ ሊነፋ ሲል በመስቀያው ላይ የዕብራውያን ጠላት ሐማ እንደተሰቀለ፣ ጠላቶቻችሁ ተሰቅለው፣ ደጋሚዎች ወድቀው፣ አስማተኞች ተመተው፣ እግዚአብሔር miracle አድርጎ፣ እግዚአብሔር በተአምራት ጣልቃ ገብቶ አስጢንን አስወጥቶ አስቴርን አስገብቶ እንዳስቀረ፣ በእኔና በእናንተ ህይወት ውስጥ፣ በትዳሬና በትዳራችሁ፣ በልጆቼና በልጆቻችሁ ህይወት ላይ፣ በስራ ገበታችሁ፣ በቢዝነሳችሁ፣ በትምህርታችሁ፣ በመውጣት መግባታችሁ ልክ እንደ አስጢን መውጣት የሚገባው ነገር አለ ወይ? በደንብ አስቡ፣ አስቡ፣ አስቡ። አለ። መውጣት የሚገባውን እግዚአብሔር ያወጣና አስቴር ገብታ እንደቀረች በረከት፣ ሰላም፣ ደስታ፣ እረፍት፣ ሞገስ፣ ከፍታ፣ prosperity ገብቶ ይቀራል፣ ገብቶ ይቀራል። እግዚአብሔር ይህን ታምራት ያደርጋል። ይህን ታምራት ያደርጋል። ያዙልኝ። በዚህ ነው የምጸልየው። ያዙልኝ። ከዛ እንደዚህ አለ፣ ልባቸው የተሰበረውን እጠግን ዘንድ፣ ለተማረኩትም ነፃነትን፣ ለታሰሩትም መፈታትን እናገር ዘንድ ልኮኛል። የተወደደችውንም የእግዚአብሔርን ዓመት አምላካችን የሚበቀልበትን ቀን እናገር ዘንድ፣ የሚያለቅሱትን ሁሉ አጽናና ዘንድ እግዚአብሔር ለክብሩ የተከላቸው የጽድቅ ዛፎች እንዲባሉ ለጽዮን አልቃሾች አደርግላቸው ዘንድ በአመድ ፈንታ፣ በአመዱ ፈንታ አክሊል። ዛሬ አክሊል የሚጠብቀው family አለ። በአመድ፣ በተሰደብክሽበት፣ በተናክበት፣ በተገፋህበት ስፍራ በአመዱ ፈንታ አክሊል። መጽሐፍ ቅዱስ እንደዚህ ይላል። አክሊልን፣ በአመዱ ፈንታ አክሊልን፣ በለቅሶ ፈንታ የደስታን ዘይት፣ በሐዘን ደግሞ መንፈስ ፈንታ የምስጋናን መጎናጸፊያ እሰጣቸው ዘንድ ልኮኛል። አያችሁ፣ መጎናጸፊያ፣ የእግዚአብሔር ክብር፣ የክብር ደመና፣ የእውነት መንፈስ ወደ እናንተ እንዲመጣ ይህ እግዚአብሔር በጎ ፈቃድ ነው። አንድ ጊዜ ውሃና ዘይት የያዛችሁ ሰዎች ቶሎ ብላችሁ አንዳንድ ቁጥር ተጫኑልኝ። ስብከቴን ጨርሻለሁ። ይኸው አጀንዳዬን ሰብስቤያለሁ። ስብከቴን ጨርሻለሁ። ቶሎ በሉ። አንዳንድ ቁጥር ፈጥናችሁ ተጫኑልኝ። ፈጥናችሁ፣ ፈጥናችሁ፣ ፈጥናችሁ አንዳንድ ቁጥር ነው ያልኩት። አንዳንድ ቁጥር። እናንተ አንዳንድ ቁጥር እየተጫናችሁልኝ thank you። ዩቲዩብ ላይ እያየሁኝ ነው፣ እያየሁ ነው። ዩቲዩብ ላይ ሳባ እየተባረኪ፣ አቤል ግርማ የሚላ ያለው እያየው ነው። አንዳንድ ቁጥር ፌስቡክ ላይ ትናል ያለችሁት መስፍንዬ፣ ውሃና ዘይት የያዘ ሰው አንዳንድ ቁጥር ይጫንልኝ። ከዛ 09 ቁጥር የያዙ ስልክ ቁጥር ለምን እተነብያለሁ ስልክ ስለማገለግላችሁ 0902 98 73 73። ደግሜ እናገራለሁ ቀስ ብዬ። ስልክ ቁጥር ያዙ፣ ስልክ ቁጥር ያዙ። 0902 98 73 73። ትዕግስትዬ እያየው ነው። ዘመናችሁ ይባረክ። አረጋሽ ደሳለኝ፣ በጣም ብዙ ሰው እያየውኝ ነው። Thank you። ስለ እናንተ የሰማይ አምላክ እግዚአብሔር ይባረክ። አንዳንድ ቁጥር ተጫኑ ብያለሁ። አሁን ደግሞ ስልክ ቁጥር የያዙ የምትደውሉበት እንዳገለግላችሁ 0902 98 73 73፣ 73 73፣ 0902 98 73 73። Thank you። በጣም ብዙ ሰው ቁጥር ተጭኖልኛል። አሁን አንድ ነገር እናደርጋለን። ከዛ በኋላ ነው የምጸልየው። እኔ ጥቅስ አልጠቅስም፣ ጥቅስ አልጠቅስም። የእግዚአብሔርን ቤት ከኔ ጋር ሊያ እህቴ፣ እዚህ ያላችሁ ኤልሳ፣ ትዕግስት፣ በጣም ብዙ ሰዎች እነ ሳባ፣ አዳነች፣ በጣም ብዙ ሰዎች አሉ። እነ ገነት፣ ጌታ ኢየሱስ ዘመናችሁን ይባርክ። በጣም ብዙ ሰው አላችሁ። ከኔ ጋር የእግዚአብሔርን መንግስት ማገልገል ትፈልጋላችሁ? ሸክም አላችሁ? መልእክት ንገሩኝ።
ቤተ ክርስቲያኒቱ እንድትቆም ትፈልጋላችሁ? ምልክት ስጡኝ። አዎ በሉኝ። የሚፈልግ ሰው፣ ሸክም ያለው ሰው፣ አብሮኝ ማገልገል የሚፈልግ፣ የእግዚአብሔርን መንግስት ማቆም የሚፈልግ፣ ከኔ ጋር መስራት የሚፈልግ ምልክት ስጡኝ። እግዚአብሔር ይባርካችሁ። ትልቅ ነው ትንሽ ነው ሳንል እግዚአብሔር በሰጠን ነገር ሁሉ አብረን ቆመን ማገልገል እንፈልጋለን የምትሉ፣ ገነት TOLEESHI ስላልገባኝ ነው ስሙ። I'm sorry። ዩቲዩብ ላይ በ spelling የጠራሁት ማለት ነው። አዎ እያላችሁኝ ነው። ጌታ ኢየሱስ ዘመናችሁን ይባርክ። በታማኝነት ዘር ትዘራላችሁ። ከነዛ አጭበርባሪዎች ራሳችሁን ጠብቃችሁ ከላይ የማስቀምጠው የብርሃን ባንክ፣ አቢሲኒያ ባንክና የኢትዮጵያ ንግድ ባንክ አለ። የኢትዮጵያ ንግድ ባንክ ከሶስቱ እናንተ በሚመቻችሁ donate ማድረግ የምትችሉ፣ መስራት ከኔ ጋር ፍቃድ ያላችሁ፣ ማገልገል የምትፈልጉ፣ ሸክም ያላችሁ፣ ጥሪ ያላችሁ ሰዎች፣ ጥሪ ያላችሁ፣ መስፍን እየተባረክ፣ thank you so much። አው እያልከኝ ስለሆነ፣ ሰው እየጠበቅኳችሁ ስለሆነ እስከ ቅዳሜ ድረስ በዚህ በኦንላይን፣ አዎ፣ በአደባባይ ለቤተ ክርስቲያን ገቢ ማሰባሰብ ያደርጋሉ። ማንም ሰው ይህን ቪዲዮ record አድርጎ መልቀቅ ይችላል። I don't mind። ትክክል መሰራት ስላለበት፣ ቤቱ ማገልገል ስላለብኝ፣ ሰዎች መፈታት ስላለባቸው፣ የእግዚአብሔር ቤት እንዳይቆም አጋንንት በብዙ እየተዋጋን ነው። ይኸው Prophet ጆሲ ብላችሁ ዩቲዩብ ላይ፣ ፌስቡክ ላይ፣ ቲክቶክ ላይ ጉግል አድርጉ። በእኔ ስም ከ70ና 80 በላይ account ተከፍቷል። እነዚህ ሁሉ የሚያጭበረብሩት እነሱ ብቻ እንዳይመስሏችሁ፣ behind አጋንንት በእነሱ ጀርባ ስላለ ነው። Prophet ጆሲ church ተክሎ መድረክ ላይ ቆሜ የእግዚአብሔርን ቃል ማስተማር ከጀመርኩኝ፣ እጅ መጫን ከጀመርኩ፣ መጸለይ ከጀመርኩ እግዚአብሔር ከአፌ ቃል ጋር እንደሚሰራ ሰይጣን ያውቃል። ሰይጣን በሚችለው ሁሉ አጋጣሚ ስሜን ማጥፋት፣ ሰዎች እንዳይቀበሉኝ የሰዎችን ልብ መዝጋት፣ ስለ እኔ ያላቸው positive energy፣ positive አመለካከት negative እንዲሆን፣ በ negative energy እንዲሞላ ማድረግና የእግዚአብሔር ቤት እንዳይቆም እንቅፋት መሆን ነው ሰይጣን የሚፈልገው። እኔ ደግሞ እተናነቀዋለሁ። ደም እስከ ማፍሰስ አልተጋደላችሁም ይላል። ለምን ጣሳ አይሆንም? ሸጬ ተጋድዬ እስከ መጨረሻው እግዚአብሔርን ቤት ማቆም ፈልጋለሁ። ሩቅ አይደለም። ከፋሲካ በኋላ ማቆም ፈልጋለሁ። ከፋሲካ በኋላ እግዚአብሔር በሚያውቀው በጌታ ፊት ይህን እናገራለሁ። አንደበቴ ውሸት ስለማይናገር ይህን እናገራለሁ። ስለዚህ በዚህ ጉዳይ ላይ እኔ አሁን እስከ ቅዳሜ ጾም ጸሎት ላይ ነው ያለሁት። እስከ ቅዳሜ ድረስ በእግዚአብሔር ፊት ነው ያለሁትኝ። Guest house ነው ያለሁት፣ ቤት አይደለም የምሆነው። በዚህ ቆይታዬ ማንም ሰው ሊደውልልኝ ይችላል። እጸልያለሁ፣ አገለግላለሁ፣ ተአምራት ይሆናል። እግዚአብሔር እንግዳ ነገር ያደርጋል። በኢትዮጵያ 5,000 ብርም፣ 10,000 ብርም፣ 20,000 ብር፣ 50,000፣ 100,000 ብርም መስጠት ትችላላችሁ። ከሰጣችሁ በኋላ ደውላችሁልኝ receipt ኡን attach ካረጋችሁ በኋላ video call፣ ልክ እንደ ቅድም እንደ እህቴ video call መደወል ትችላላችሁ። በ video call እግዚአብሔር በሰጠኝ በነቢያት መንፈስ አገለግላለሁ፣ እጸልያለሁ፣ እተነብያለሁ። እናንተ የኔን ሸክም ተሸክማችሁ እኔ የእናንተን ሸክም የማልሸከምበት ምንም ምክንያት የለም። እናገራለሁ። አሁንም እዚህ ውስጥ ብዙ ጨለማ drive የሚያደርጋችሁ ሰዎች እንዳላችሁ አውቃለሁ። Record አድርጉት ይህን ቪዲዮ። የትኛውም ማህበራዊ ሚዲያ ላይ ለስላቅና ለመሳቂያ መልቀቅ ትችላላችሁ። እንደ ነብይ ነው የምናገረው። እናንተ በእግዚአብሔር kingdom ላይ ዘር ዘርታችሁ የኔን ሸክም share አድርጋችሁ እኔ የእናንተን ሸክም share የማላደርግበት ምንም ነገር የለም። አንድ ነገር ብቻ understand እንድታደርጉ በጌታ ፍቅር እናገራለሁ። እኔ ወንድማችሁ Prophet ጆሲ እዚህ ምድር ላይ በስጋ ባለሁበት ወራትና ዓመታት አንድም ቀን ዘይት አልሸጥም፣ guest house በዘመኔ አልከፍትም፣ ቲሸርት አሳትሜ አልሸጥም። እንደ ሐሰተኛ ነቢያቶች guest house ከፍቼ ሰዎችን አልመዘብርም። ነገር ግን እግዚአብሔር በሰጠኝ በትንቢት መንፈስ ግን እተነብያለሁ፣ አገለግላለሁ፣ እሰብካለሁ፣ አስተምራለሁ፣ አጋንንትን ነቅዬ አወጣለሁ ከሰዎች ላይ። ሰዎች የታመሙ ሰዎች እንዲፈወሱ ጸልያለሁ። እናንተ እግዚአብሔር በሰጣችሁ ነገር ላይ በልባችሁ የሞላውን ጸልያችሁ እግዚአብሔር ያሳሰባችሁን አስራት፣ የፍቅር ስጦታ፣ በኩራት፣ ማናቸውም በልባችሁ የሞላውን ነገር እናንተ ዘር ዝሩ። የዘራችሁትን ዘር ቪዲዮውን ወይንም ደግሞ receipt ኡን በዋትሳፕ ላይ attach አድርጉልኝ። ከዛ video call ደውሉልኝ። እኔ ደግሞ እግዚአብሔር በሰጠኝ፣ እኔ የተሰጠኝ፣ እነ ጴጥሮስ እንደዚህ ያሉ፣ ብርና ወርቅ የለንም፣ እኛ ያለን የናዝሬቱ ኢየሱስ ነው። ስለዚህ በናዝሬቱ ጌታ በኢየሱስ ስም ተነሳና ተመላለስ ነው ያሉት። That's it። እኔ ያለኝ ይሄ ቃል ነው። ያለኝ የኢየሱስ መንፈስ ነው። የኢየሱስ መንፈስ ደግሞ ሕያው የሆነ መንፈስ ስለሆነ ተናግሬ ያልወለደ የለም፣ ያልተፈወሰ የለም፣ የስራ በር ያልተከፈተለት፣ የመኖሪያ ፍቃድ ያልወሰደ የለም። ተናግሬ በዓለም ላይ የምታዩት ነገር ያልተፈጸመ የለም። ከ2ና ከ3 ዓመት በፊት የነገርኳችሁ ነገር አንዳንዱ ትንቢቴ ጊዜ ነው የሚጠብቀው ብዬ እንደነገርኳችሁ አንዳንድ ትንቢቴ ጊዜ ጠብቆ ይኸው ተፈጽሞ እያያችሁት ነው። ስለ እስራኤል በአረብ ሀገር መጨፍጨፍ፣ ስለ እስራኤል ቀያይ ጊደሮች፣ ስለ ካቶሊኩ ሊቀ ጳጳስ፣ ስለ ካቶሊኩ Pope ያልነገርኳችሁ ነገር የለም። ኢትዮጵያ ስለ እያንዳንዱ ጦርነት ነግሬያችኋለሁ። ሁሉም ተፈጽሟል። ምድር ላይ ስለሚሆን ስለ plane አደጋ፣ ስለ ባቡር አደጋ፣ ስለ አገሩ፣ ስለ መሬት መንቀጥቀጥ፣ ስለ መሬት መንሸራተት፣ ስለ እሳት ቃጠሎ ሁሉን ነገር ነግሬ ጨርሻለሁ። አሁን የቀረን መሲሁን ክርስቶስ ኢየሱስን ሙሽራውን የተባረከውን ተስፋችንን መቀበልና መቀበል ብቻ ነው የቀረን። ጊዜ የለም፣ ሰዓት የለንም። እግዚአብሔር በሰጠን ደግሞ እድል ይሄ opportunity ም ጭምር ስለሆነ መንግስቱ ላይ ዘር ዘርተን አቁመን ቤተክርስቲያንን እየወጣን ጎዳና ወንጌል እየሰበክን ሰዎችን ከጨለማ ወደ ብርሃን ማምጣት የእኔ ብቻ ሳይሆን እህቶቼ ቆንጂት ስሙኝ፣ ጫልቱ ስሙኝ፣ የሁላችሁም ግዴታ ነው። እናት አባቶቼ በዚህ ጉባኤ መካከል ያላችሁ የሁላችሁም ግዴታ ነው። ወንጌልን ባልሰብክ ወየውልኝ ያለው ሐዋርያ ቅዱስ ጳውሎስ ነው። ወንጌልን ባትሰብኩ፣ የበራላችሁን ብርሃን ባታካፍሉ፣ እናንተ የዓለም ብርሃን ናችሁ፣ የምድር ጨው ናችሁ። ይህንን ወንጌል ባገኛችሁት ሁሉ አጋጣሚ ከጎናችሁ ሻይ ሊጠጣ ለተቀመጠ ነፍስ ሁሉ ባትሰብኩና ሰዎችን ከጨለማ ወደ ብርሃን ባታመጡ ወየውላችሁ ለእናንተ ለነፍሳችሁ፣ ፍርድ ስለሚጠብቃችሁ ማለት ነው። ግዴታችን ነው። እንሰብካለን፣ እንሰብካለን። ሰይጣን አይፈልግም። ምድር ባዶ ነበረች፣ ጨለማ በጥልቁ ነበር ይላል። ለምንድን ነው ጨለማ የመጣው? ያኔ ገና ፍጥረት ሲሰራ ጨለማ ነበር ይላል። ጨለማ ሁል ጊዜ ብርሃን እንዲበራ አይፈልግም። ጨለማ ሁል ጊዜ እውነት እንዲነገር አይፈልግም። ጨለማ ሁል ጊዜ ሰው እንዲፈወስ አይፈልግም። ጨለማ ሁል ጊዜ ሰው እንዲጽናና አይፈልግም። ጨለማ ሁል ጊዜ የእግዚአብሔር መንግስት እንዲሰራ አይፈልግም። ስለዚህ ጨለማው አይኑ እያየ ጆሮ እየሰማ የእግዚአብሔር ቤተ ክርስቲያን ትቆማለች። እኔ church ሳልተክል እኔ አላንቀላፋም። በብዙ ምጥ ውስጥ አልፌያለሁ። አሁንም በብዙ ምጥ ውስጥ አልፌም ቢሆን ቸርቺቱን ተክዬ ለሚመጣ ትውልድ አስረክቤ ሩጫዬን ጨርሼ ወደ አባቴ በክብር አንቀላፋለሁ። ጌታ ኢየሱስ የተባረከ ይሁን። ስለዚህ ከላይ ይሄን ቪዲዮ ጨርሰን እንደወጣን ከላይ የቤተ ክርስቲያን account አስቀምጥላችኋለሁ። ሶስት አማራጭ አላችሁ። የኢትዮጵያ ንግድ ባንክ አለ፣ ብርሃን ባንክና አቢሲኒያ ባንክ አለ። ዮሴፍ ኪዳኔ መንግስቱ ነው የሚለው። ተጠንቅቃችሁ ይሄን ድምፅ አሁን እንደ ጥሩ አጋጣሚ ተጠቅመው ብዙ ሰዎች ሊያጭበረብሩ ይችላሉ። ስልክ አነሳለሁ፣ ተነብያለሁ። ትንሽ ታገሱኝ። Hello፣ አቤት።
Hello, hello። ሰላም ላንተ ይሁን Prophet።
ሰላምን ተቀበልኩ።
እግዚአብሔር ይመስገን። Prophet ብርሃኑ እባላለሁ።
Prophet ብርሃኑ እባላለሁ። እሺ፣ ሻሎም Prophet፣ እንደምን ነህ?
ሰላም ነው፣ ሰላም ነው። የታምራት እጅ ዓለም አቀፍ ቤተክርስቲያን መሪ ነኝ።
የት ቤተ ክርስቲያን?
የታምራት እጅ ዓለም አቀፍ ቤተክርስቲያን ባለራዕይ ነኝ፣ አዲስ አበባ።
እሺ Prophet።
ሰላም ነው Prophet።
ንጉሱ ይባረክ። ሁሉ መልካም።
እግዚአብሔር ይመስገን። በእናትህ አንድ ቀን መጥተን አገልግለህ እንድትሄድ ብዬ ነበረ። በጣም አገልግሎትን ወድጃለሁ እና ወደ ሀና ማርያም ይሄ ሀይሌ ጋርመንት አዲሱ አታክልት ተራ ጀርባ ነው ቸርቹ ያለው። እና አንድ ቀን መጥተህ ባርከህ እንድትሄድ ብዬ ነው።
መልካም Prophet። እሺ፣ እንደ አጋጣሚ የደወልከው live ላይ ነው ያለሁት፣ እያገለገልኩ ነው አሁን።
Okay Prophet።
Live ላይ ነው። በጣም ብዙ ህዝብ እየሰማክ ነው። ድንገት እንግዲህ live ላይ prophet ነኝ ስላልከኝ ነው ያነሳሁትኝ ያወራው ማለት ነው። ወደ በኋላ ደውልልኝና schedule ኤን ልይ። እስከ ቅዳሜ ድረስ እኔ ጾም ጸሎት guest house ነው ያለሁትኝ። ከሳምንት በኋላ ያለኝን schedule ልይና መጥቼ አገለግላለሁ። ሙሉ ወንጌልና የሚኬሲም ፕሮግራም ይዣለሁ፣ ኮንፈረንስ አለኝ።
Okay።
ግን ችግር የለውም።
እሺ Prophet።
ዘመን ይባረክ። የእግዚአብሔር ሰው ተባረክ።
እሺ።
Thank you so much። እሺ። እግዚአብሔር ይባርካችሁ፣ ዘር ትውልዳችሁ ይባረክ። በደንብ ስሙኝ እህት ወንድሞቼ፣ እግዚአብሔር በሰጠኝ ጸጋ አገለግላለሁ።
ይሄንን እንደ good opportunity በመጠቀም እነዛ ወንበዴዎች፣ ሌባዎች አሁን ይሄን ድምፅ ቆራርጠው ለእናንተ ስለሚልኩላችሁ ከማንም ጋር communicate እንዳታደርጉ። እኔን ማግኘት ከፈለጋችሁ 0921 147445 እና 0902 987373፣ ከዚህ ሁለት ስልክ ቁጥር ውጪ ሌላ ስልክ ቁጥር የለኝም። ስለዚህ ማንም ሰው በውስጥ መስመር inbox ቢያደርገላችሁ ከዛ ሰው ጋር እንዳታወሩ። የመጀመሪያው እሱ ነው። ሁለተኛ በእነዚህ ሁለት ስልክ ቁጥሮች ደውሉልኝ። የማንንም ስልክ አልመርጥም። የተደወለ ስልክ ሁሉ አነሳለሁ፣ communicate አደርጋችኋለሁ። መባረክ የሚገባኝ ሰው እባርካለሁ። ነገር ግን አሁን ከ urgent ጉዳይ ስለሆነ እስከ ቅዳሜ ድረስ ለመጀመሪያ እድል የምሰጠው በእግዚአብሔር kingdom ላይ ዘር ለሚዘሩ ሰዎች ነው። እንዳትቀየሙ በዚህ፣ because ይሄ serious ጉዳይ ስለሆነ አሁን ሸክማችሁ ነው። ይሄ የእናንተም ሸክም ነው፣ የእኔ ሸክም ብቻ ስላልሆነ በጋራ እጅ ላይ ተያይዘን እግዚአብሔርን ቤት የምንሰራበት ስለሆነ አሁን ኤርትራውያን፣ ኢትዮጵያውያን፣ በተለያየ ምድር ጫፍ ያላችሁ የእግዚአብሔር መንግስት የመስራት ረሃብና ናፍቆት ያላችሁ ሰዎች በኢትዮጵያ 10 ሺህ ብርም፣ 20 ሺህ ብርም፣ 50 ሺህ ብርም፣ 100 ሺህ ብርም፣ 60፣ 70 ሺህ ብርም፣ 80 ሺህ ብርም በልባችሁ የሞላውን መስጠት ትችላላችሁ። ከሰጣችሁ በኋላ screenshot አድርጋችሁ የላካችሁበትን ብር በውስጥ መስመር inbox አድርጉልኝ። በዋትሳፕ፣ በቫይበር ላይ በሁለቱም ስልክ ቁጥሬ ለእናንተ ደውላለሁ፣ በዘይት እጸልያለሁ። የተጸለየበትን ዘይት ደግሞ በነፃ ለእናንተ እሰጣችኋለሁ። እግዚአብሔር ተአምራት ያደርጋል። ጨርሻለሁ። አሁን እናንተን ላገለግል ነው፣ በዚህ ጉባኤ መካከል ያላችሁትን ማለት ነው። ውሃ ይዛችኋል፣ ዘይት ይዛችኋል። 2 ደቂቃ ውሃና ዘይት ላይ ቃል አወጣለሁ። ፈንታ ስለ በረከት ነው የምናገርባችሁ። እግዚአብሔር በዚህ ጉባኤ መካከል giant ኦችን እንዲያስነሳ፣ የእጃቸውን ነጋዴዎች እንዲነሱ፣ ፕሮፌሰሮች፣ የተማሩ፣ አይምሯቸው የተከፈተ፣ ትክክለኛ ፍትህ በምድር ላይ የሚያሰፍኑ፣ የእግዚአብሔር ሐሳብና ፈቃድ በእነሱ የሚፈጸም፣ ልጆቻችሁ እግዚአብሔርን በመፍራት መንፈስ ተሞልተው እንዲያድጉ፣ ታላላቅ የእግዚአብሔር ክብር እንዲያገኛችሁ ለእናንተ ልጸልይ ነው። Are you ready? ከኔ ጋር ናችሁ ለመጸለይ? ለመጸለይ ዝግጁ ናችሁ እህት ወንድሞቼ? Are you ready? ልጸልይ ነው። ሃሌሉያ። ይሄ በመናፍስቱ ዓለም ይሄ በመተት በድግምት የተያዘውን ከፍታ ሁሉ አሁን አስለቅቃለሁ ለእናንተ። መስዬ፣ እሸቱ፣ ራሄል ተባረኩ፣ ዘመናችሁ ይባረክ። ገነትዬ ተባረኩ። ዩቲዩብ ላይ ያላችሁ ብርሃንዬ ተባረኩ፣ ዘመናችሁ ይለምልም። ቆንጂትዬ፣ መሲ፣ ትዝታ ዘመናችሁ ይለምልም። Are you ready? ልጸልይ ነው። ፎዚያዬ ጸልያለሁ። Are you ready? ዝግጁ ናችሁ? አበራ፣ መስፍንዬ፣ በጣም ብዙ ሰዎች እያየው ነው። ጫልቱ eebbifami sanyii koo naa ulfaadhu። በጣም ብዙ ሰው እያየው ነው። የእኔ ፎቶ profile ያደረገ አንድ ወንድምም አያለው። መታሰል ነው የሚለው፣ መታሰቢያ something ብቻ፣ I'm sorry ስለ ስህተቴ። በጣም ብዙ ሰዎች እያየው ነው። ተመስገን አበበ የሚል አለው። ደስታ፣ ዘመናችሁ ይለምለም። ይሄ በሟርት በመተት በዚህ በመናፍስቱ በጨለማ ስውር እጅ የተያዙ አሉ አይደለም? የምናውቀው ይሄ የንግዱን ዓለም፣ የፖለቲካውን ዓለም፣ የትምህርቱን ዓለም፣ ትላልቅ ምግብ ቤቶች፣ ትላልቅ ሆቴሎች፣ ትላልቅ የ business center ኦች ሁሉ እኮ የተያዙት በጨለማው ዓለም ገዢ ነው። እሱን እንሰብራለን። ቅዱሳን ክርስቲያኖች ያንን ቦታ dominate እንዲያደርጉ ለነሱ አሳልፈን እንሰጣለን። ለምን በሉኛ፣ ፈንታ ፈንታ፣ በአመድ ፈንታ አክሊል፣ በለቅሶ ፈንታ የደስታ ዘይት። የእግዚአብሔር ቃል ነው የሚለው፣ እኔ አላልኩ፣ የእግዚአብሔር ቃል ነው የሚለው። ያንን መጎናጸፊያ እግዚአብሔር ሞገስ እንዲሰጣችሁ መጽሐፍ እንደዚህ ይላል። ሐዋርያው ቅዱስ ጳውሎስ መንፈሳዊ ልጁን ቲቶን እንደዚህ አለው፣ በነገር ሁሉ፣ በነገር ሁሉ፣ ሩትዬ ስሙኝ፣ መሲ ስሙኝ፣ ጫልቱ፣ በነገር ሁሉ እንዲሳካልህ፣ በነገር ሁሉ እንዲሳካልህ እኔ ስለ አንተ ጸልያለሁ አለው። ጳውሎስ መንፈሳዊ authority አለው። ጳውሎስ መንፈሳዊ አባት ነው። አያችሁ፣ ቲቶ ደግሞ መንፈሳዊ ልጁ ነው። አይ አባት ለልጁ wish የሚያደርገው ይሄን ነው። በነገር ሁሉ you have to go anywhere, any place፣ በምትሄዱበት ስፍራ ሁሉ ኮቴያችሁ በመሳፍንቶች፣ በኃያላን፣ በገዢዎች ፊት እንዲከብድ፣ ፊታችሁ ከቡላ ድንጋይ ይልቅ እንደ አልማዝ እንዲያበራ፣ እግዚአብሔር ሞገሱን በእናንተ ላይ እንዲያስቀምጥ፣ የምታንኳኩት በር ሁሉ እንዲከፈት፣ የታመማችሁ ሰዎች እንድትፈወሱ፣ የታሰራችሁ ሰዎች ነፃ እንድትወጡ፣ በእናንተ ላይ የተነገረ ንግርት ሁሉ ወደ በረከት እንዲቀየር። ፈንታ ማለት እሱ ነው። ፈንታ፣ ፈንታ፣ ፈንታ ይላል። ደግሜ እግዚአብሔርን ቃል አንዴ አንብቤ ወደ ጸሎት ልግባ። ከዛ ውሃውን ትጠጣላችሁ፣ ዘይቱን ትቀባላችሁ፣ ፊታችሁ እያበራ ትወጣላችሁ። ገዢ መንፈስ በእናንተ ላይ ይመጣል። መጽሐፍ እንደዚህ ይላል ስለ እስራኤል ሲናገር፣ እስራኤል የጠላቱን ጀርባ ያያል።
አየህ፣ እግዚአብሔር ከኪዳን ሕዝብ ጋር ከመሆኑ የተነሳ በጠላት ፊት፣ በዕብራውያን ፊት ጠላት መቆም አይችልም። እስራኤል በዘመኑ ሁሉ የጠላትን ጀርባ ያያል ማለት ጠላት በእስራኤል በኪዳን በተቀባ ሕዝብ ፊት ይሸሻል ማለት ነው። አየህ፣ በላይህ ላይ የተከማቹ ጠላቶችን ፈጥኜ ከእግር በታች እቀጠቅጣቸዋለሁ ይላል። ዘዳግም ምዕራፍ 9 ላይ ዛሬ አምላክ እግዚአብሔር እንደሚበላ እሳት ሆኖ በፊት ያልፋል። ገለባ ነገር አለ፣ ፍሬ አላወጣ ያለ፣ ፍሬ አላፈራ ያለ፣ አላድግ ያለ፣ የቀጨጭ ያለ፣ የቀነጨረ ነገር አለ፣ ደንቃር የሆነ ነገር አለ። ያንን የመለኮት እሳት ይበላዋል። በሽታ አለ የተጣበቀባችሁ፣ ስማችሁን ያጠለሸ፣ ስማችሁን በየቤት፣ በየጓዳ፣ በየሰፈር፣ በየአደባባዩ ስማችሁን abuse ያደረገ spirit አለ። Demonic ስውር እጅ አለ። ያንን የመለኮት እሳት ይበላዋል። እሳትን ልጥል መጥተዋል። እሳቱ ከነደደልኝ ዘንዳ ምን እፈልጋለሁ? የእግዚአብሔር እሳት ይነዳል። እግዚአብሔር ድል ይሰጣችኋል። የገዥነት መንፈስ፣ የአሸናፊነት መንፈስ በእናንተ ላይ እንዲመጣ ስለ ፈንታ ነው ዛሬ እያገለገልኩ ያለሁት። በአመድ ፈንታ አክሊል፣ በለቅሶ ፈንታ የደስታ ዘይት ነው የሚለው። ኢየሱስ ያድናል። እግዚአብሔር ቃል እንደዚህ ይላል፣ በአመድ ፈንታ አክሊልን፣ በለቅሶም ፈንታ የደስታን ዘይት፣ በሐዘን መንፈስ ፈንታ የምስጋና መጎናጸፊያ ይሰጣቸዋል። የምስጋና መጎናጸፊያ ነው የሚለው። ስለዚህ መረቦቻችሁ እንዲያጠምዱ፣ እስከ ዛሬ ፈልጋችሁ ያጣችሁት ነገር ፈልጎ እንዲያገኛችሁ፣ የእግዚአብሔር በረከት አሳዶ እንዲያገኛችሁ፣ ድል ነሺ ገዢ እንዲያደርጋችሁ፣ በሄዳችሁበት ስፍራ አሸናፊ እንድትሆኑ፣ የመወደድ መንፈስ ሞገስ በእናንተ ላይ፣ the spirit of acceptance፣ የእጥረትን መንፈስ እግዚአብሔር ከእናንተ እንዲመታ፣ የስራ በሮች እንዲከፈት፣ እግዚአብሔር አይምሯችሁን እንዲባርክ፣ መጽሐፍትን ያስተውሉ ዘንድ አይምሯቸውን ከፈተ ይላል። የ business idea ወደ እናንተ እንዲመጣ፣ እግዚአብሔር በመናፍስቱ ዓለም በርኩሳቱ ዓለም የተያዘውን ያንን ከፍታ እግዚአብሔር አሳልፎ እንዲሰጣችሁ፣ አያችሁ፣ አይምሯችሁ እንዲከፈት። Brilliant የሆኑ ሰዎች እኮ አሉ በዚህ ጉባኤ መካከል፣ ለአገር ረፍት የሚሆኑ፣ ለብዙዎች የሚተርፉ፣ ከውስጣቸው የሚቆረስ ነገር የሚወጣ። ስለዚህ አስጢንን አስወጥቶ አስቴርን አስገብቶ ያስቀረ ያ የእግዚአብሔር መንፈስ፣ ሃሌሉያ። በአስጢን ፈንታ አስቴር ገብታ እንደቀረች በድህነት ፈንታ የእግዚአብሔር ሞገስ ቤታችሁ እንዲገባ፣ መትረፍረፍ ቤታችሁ፣ ሰላም ቤታችሁ፣ ደስታ ቤታችሁ እንዲገባ ነው የምጸልየው። ሁለት ነገር ላይ ጸልያለሁ። አንደኛ የእግዚአብሔር ሞገስ እንዲያገኛችሁ፣ ሁለተኛ የመናፍስቱ ዓለም መንግስት ከእናንተ እንዲሰበር፣ ስውር እጅ እንዲደርቅ፣ ወገቡ ሽባ እንዲሆን፣ ንግርት ሁሉ እንዲሰበር፣ ፎቶአችሁን ወስደው ፎቶአችሁ ላይ ያስሟረቱ፣ በዛ ፎቶ ላይ ከተሟረተው የሟርት ጉልበት የተነሳ በሄዳችሁበት ስፍራ በሰው ፊት ሞገስ አልባ የሆናችሁ ሰዎች፣ ጨርቃችሁ ተቆርጦ ተወስዶ ድግምት የተደረገበት፣ ከዛ ነገር የተነሳ ብታንኳኩ ብታንኳኩ በር አልከፈት ያላችሁ ሰዎች፣ በፀጉራችሁ ላይ የተሰራ መተት አስማት፣ በሽቶ የተሰጣ ሽቶ ላይ ድግምት ተደርጎ ቀለበት ላይ ስጦታ በሚመስል፣ በአበባ ስጦታ በሚመስል፣ በፀጉር ቅባት ስጦታ በሚመስል የተደረገ ማናቸውም ንግርት፣ ድግምት፣ መተት፣ አስማት፣ ሃሌሉያ። ፋሪሲ ና ይሄን በር ዝጋልኝ። ሌቫኒ ያሎሳ ካቲ ያሎሳ ከባያ ልጸልይ ነው። አሁን ውሃና ዘይቱ ላይ ቃል አወጣለሁ፣ ትጠጡታላችሁ። የመጀመሪያው እንደዚህ ነው ከኔ ጋር የምትጸልዩት፣ እየተቃወማችሁ እየተቃወማችሁ የመናፍስቱን ዓለም ታፈርሳላችሁ። ቤቴን ልቀቅ፣ ስራዬን ልቀቅ፣ አይምሮዬን ልቀቅ፣ ስጋዬን ልቀቅ፣ ሳምባዬን ልቀቅ፣ ጉበቴን ልቀቅ፣ ጤንነቴን ልቀቅ፣ ትዳሬን ልቀቅ፣ ሚስቴን ልቀቅ፣ አይምሮዋን ልቀቅ። የአንዳንዶች ሚስት አውሬ ሆነዋል። የአንዳንዶች ሴት ባሎች አውሬ ሆነዋል። አንዳንዶች ባሎቻቸው ላይ ባል የሆኑ ሴቶች አሉ። Demon ነው። Okay፣ ባል የሚስት ራስ ነው፣ የቤት ራስ ነው። Okay፣ ይሄ የገዥነቱን ስፍራ መንጠቅ የሚፈልጉ ሴቶች አሉ። አጋንንት በውስጣቸው ይገባና አይምሯቸውን የሚደፍንባቸው፣ ከዛ ነገር የተነሳ የጦርነት ቀጠና ቤታቸው የሆኑ ሰዎች አሉ። Okay፣ ይህን ነው የምናፈርሰው። ባል በሚስት ተቸግረሃል፣ ሚስት በባልሽ ተፈትነሻል። ስለ ባልሽ ላይ ያለውን ዘንዶ ትመቻለሽ። አንቺ ባላወቅሽበት ወራትና ዓመታት ባልሽ ለአንቺ ባል እንዳይሆን፣ ለልጆቹ አባት እንዳይሆን ባልሽ ላይ የተሰራ ጨለማ ስውር እጅ አለ ማለት ነው። የሆነ ወራትና ዓመታት ላይ የኔ ንግስት የኔ ማር የሚልሽ፣ የሚወድና የሚያፈቅር የሚንከባከብሽ ባልሽ ዛሬ አምሽቶ ከገባ፣ ውጭ ማደር ከጀመረ፣ የሚነታረክ፣ ስጦታ የማይሰጥ፣ ያ የነበረው ነገር ሁሉ ከፈረሰ there is something behind ባልሽን ሊነጥቅ፣ ትዳርሽን ሊያፈርስ፣ ልጆችሽን ሊበትን የተዘጋጀ demon አለ ማለት ነው። እሱን ነው የምታፈርሸው። አንተ ደግሞ ያንን ታፈርሳለህ። ተቃራኒ ተምረሽ መልክ ጤነኛ ሰላማዊ ሴት ሆነሽ 37 38 ዓመት ሙሉ ትዳር የለም፣ ወንድ ወደ ህይወትሽ እንዳይመጣ ተደርጓል። Spiritual husband በዘሮችሽ ይሰራል ማለት ነው። አግብተሽ 7 ዓመት 8 ዓመት ማህፀንሽ ጽንስ እየተጸነሰ ከ2ና ከ3 ወር በኋላ ጽንሱ ጨንግፎ ይሞታል። Okay፣ በዘርሽ ውስጥ የሾተላይ መንፈስ አለ ማለት ነው። የ business idea መጥቶልህ ከቤተሰብ ከ family ጋር ተመካክረህ ከሚስት ጋር አውርተህ ትልቅ ፕሮጀክት build አድርገህ ፕሮጀክቱ ፍሬያማ መሆኑ ሲገባው እየቀነጨረ፣ እየቀጨጨ፣ እየደነዘዘ፣ እየፈዘዘ፣ እየጠፋ እየመጣ ነው። በአይጥ ላይ የተሰራ የድግምት የስልብና መንፈስ ተደርጎብሃል ማለት ነው። አሁን እንድትነቁ እፈልጋለሁ። በመንፈስ በተቃወምከው ጊዜ ቀንበሩ ከአንተ ምን ይላል? ይሰበራል። ከቅባቱ ውፍረት የተነሳ ቀንበር ምን ይላል? ይሰበራል። ካልተቃወምከውስ ያ ጨለማ brother ያደርጋል። ሳይታወቅ ፈዘ ደንዝዘ ቤት ውስጥ መዋል ትጀምራለህ። ያ brilliant የሆነ mind ካንተ ይወሰዳል። የሰው እድል ፈንታ ይወሰዳል። የሰው አእምሮ ይወሰዳል። የሰው እውቀት ይወሰዳል። በመናፍስቱ ዓለም በደፍተራዎች፣ በቅጠል በጣሽ፣ በስርማሾች የሚደረግ የድፍትርና ስራ ነው። የሟርት፣ የድግምት፣ የአስማት ስራ ነው። የመተት ስራ ነው። እሱ ላይ ነው ዛሬ የምዘምተው። Day one ስለሆነ የ deliverance ቅባት በኔ ላይ አለ። ኢየሱስ ያድናል። ነገራችሁን ነፃ አወጣለሁ። አሁን ውሃ ላይ ልጸልይ ነው። እየተቃወማችሁ ነው የምትጸልዩት። ለእናንተ ነው የምሰጠው። ተቆጡና ጸልዩ። ተቆጥታችሁ ኃይለኛውን ሳያስሩ የኃይለኛውን ቤት መበዝበዝ አይቻልም። መበዝበዝ ትፈልጋለህ? የበዘበዘን እግዚአብሔር አሳልፎ ለመበዝበዝ እንዲሰጥ ትፈልጋለህ? የምነግርህ ተረት ተረት አይደለም። የምነግርሽ ተረት ተረት አይደለም። የእግዚአብሔር ቃል ነው። ትንቢተ ኤርሚያስ ምዕራፍ 30 ላይ ይሄው እንደዚህ ይልሻል። ስለ መበዝበዝ እንደዚህ ይልሻል ኤርሚያስ። ተመልከቺ፣ የእግዚአብሔር ቃል እንደዚህ ይልሻል። እንዴት የበዘበዘን ለመበዝበዝ እግዚአብሔር አሳልፎ እንደሚሰጥ እግዚአብሔር ቃል ሲናገር እንደዚህ ይላል፣ እንደዚህ ይላል። ስለዚህ የሚውጡ ሁሉ ይዋጣሉ፣ የዋጡ ሁሉ ይዋጣሉ። ጠላቶችን ሁላቸው ይማረካሉ። ጠላቶች አሉ። ጠላቶችን እግዚአብሔር ምርኮ ያደርጋል። መጽሐፍ ቅዱስ እንደዚህ ይማረካሉ ይላል። ስለዚህ የሚውጡ ሁሉ ይዋጣሉ፣ ጠላቶች ሁላቸው ይማረካሉ። የዘረፉ ይዘረፋሉ፣ የዘረፉክ ይዘረፋሉ። የበዘበዙንም ሁሉ ለመበዝበዝ አሳልፌ እሰጥሃለሁ። እኔ ጤናህን እመልስልሃለሁ፣ ቁስልንም እፈውሰዋለሁ ይላል እግዚአብሔር። ማንም የማይሻት የተጣለች ጽዮን ብለው ጠርተውሻልና፣ ማንም የማይሻት፣ ማንም የማይፈልጋት የተጣለች ጽዮን ብለው ጠርተውሻልና፣ ስለዚህ ቁስልሽን እፈውሰዋለሁ፣ የበዘበዙሽን ለመበዝበዝ አሳልፌ እሰጥሻለሁ። የዘረፉሽ ይዘረፋሉ፣ ያስለቀሱሽ ያለቅሳሉ፣ የደቆሱሽ ይደቆሳሉ። ምድረ በዳ ውስጥ ብቸኝነት ውስጥ እንድትገቢ ያደረጉሽ ሟርተኞች፣ ያ የምድረ በዳ መንፈስ እነሱን ያገኛቸዋል። እግዚአብሔር ቃል እንደዛ ነው የሚለው። ውሃው ላይ ሊጸልይ ነው። አለቃዬ፣ የኔ አለቃ ንጉሴ፣ የኔ አባት መንፈስ ቅዱስ፣ የእውነት መንፈስ፣ የክብር መንፈስ፣ የኃይል መንፈስ፣ የኔ አባት፣ የምድረ በዳ ኢየሱስ፣ ከመቃብር ያወጣኸኝ፣ እንደገና ለክብር ያቆምከኝ፣ ከካንሰር ከአንጀት ቲቢ የፈወስከኝ፣ ውርደቴን በክብር የቀየርክ፣ ማህተብህ በእኔ ላይ አለ። የኔ አባት፣ ይሄ ያንተ እጅ ነው። እኔን አድነሃል፣ እኔን ፈውሰሃል። ዛሬም ሕያው ነህ፣ ዛሬም አዳኝ ነህ። እግዚአብሔር ሆይ፣ ይሄን ቁስል የሚያዩ ሰዎች፣ ይሄንን ፈውስ የሚያዩ ሰዎች እንዲፈወሱ፣ ይሄን ተአምራት የሚያዩ ሰዎች በጓዳቸው ተአምራት እንዲሆን፣ ይሄን ቁስል የሚያዩ ሰዎች ከቁስላቸው እንዲፈወሱ፣ ከኤችአይቪ ከካንሰር ነፃ እንዲወጡ፣ ከጉበት በሽታ፣ ከደም ግፊት በሽታ፣ ከስኳር በሽታ ነፃ እንዲወጡ። በወንጌል አላፍርም። ወንጌልህ ፈውሶኛል። ወንጌልህ ሰው አድርጎ አቁሞኛል። ወንጌልህ ሕያው አድርጎኛል። ወንጌልህ የዘላለም ሕይወት ሰጥቶኛል። ይሄንን ቁስል እግዚአብሔር እያዩ እግዚአብሔር እምነት እንዲገባባቸው፣ ይሄን ቁስል እያዩ እንዲፈወሱ፣ ይሄን ቁስል እያዩ ተአምራት እንዲሆንላቸው፣ ራስን ያለ ምስክር ያልተውክ የናዝሬቱ ኢየሱስ እለምንሃለሁ። ዛሬ በመገኘት አስደንቃቸው፣ በተአምራት አስደንቃቸው። ዛሬም የዮሴፍ አምላክ ሕያው ነው ይበሉ። ሕያው ነው አምላኩ፣ ሕያው ነው ይበሉ። ሕያው ነው ይበሉ። እንደገና እግዚአብሔር ፊትህን ይፈልጉ። እግዚአብሔር ይኸው በፊትህ እግዚአብሔር ገለጥኩ ይህን ቁስል። ማዳን የእግዚአብሔር ነው፣ ኃይል የእግዚአብሔር ነው። አንተ እንዳዳንከኝ አደባባይ ቆሜ መሰከርኩኝ። ይህንን ቁስል የሚያዩ ሰዎች በሕይወታቸው ተአምራት ይሁን፣ ቀንበራቸው ይሰበር፣ እንባቸው ይታበስ፣ ትዳራቸው ይጠገን፣ የጠፉ ልጆቻቸው እንደገና ይመለሱ። የትኛውም ደዌ ከነሱ ይነቀል። መለኮታዊ ጣልቃ ገብነት እንዲሆንላቸው እኔ ባሪያ በጌታ በኢየሱስ ስም እጸልያለሁ፣ እጸልያለሁ። አሁን ውሃውን ያዙ፣ ዘይቱን ያዙ። በዚህ ውሃና ዘይት ላይ ክብር ይቀመጥ፣ መንፈስ ይቀመጥ፣ ኃይል ይቀመጥ፣ መለኮታዊ ጉብኝት ይሁን።
ውሃውን ሲጠጡ ዘይቱን ሲቀቡ መለኮታዊ ኃይል ያገኛቸው፣ ፈውስ ያገኛቸው፣ ቀንበር ይሰበር ከነሱ። አሜን። ተፈጸመ። ውሃውን ጠጡ፣ ዘይቱን ተቀቡት። Yes፣ ጠጡ ውሃውን። እያስታወካችሁ ይወጣል። እያስታወካችሁ እዩ። ይሄን ቁስል ፈውስ የምትፈልጉ ሰዎች ይሄን ቁስል እዩ። ፈውስ የምትፈልጉ ሰዎች እዩት ይሄን ቁስል። ኢየሱስ ዛሬም ሕያው ነው፣ አይዘበትበትም። የኔ ኢየሱስ ህልው ነው፣ ሕያው ነው፣ ዘላለማዊ ነው። ፈውስ የሚፈልግ ሰው brain ውስጥ ያለ tumor ይቀልጣል። ማህፀን ውስጥ ያለ tumor ይቀልጣል። በማህፀን የሚፈስ ፈሳሽ ይደርቃል። ረግመዋለሁ፣ ረግመዋለሁ። የጉበት በሽታ ይነቀላል። የሳምባ በሽታ ይነቀላል። በደም ውስጥ ያለ ካንሰር፣ በጡት ውስጥ ያለ ካንሰር ይነቀላል፣ ይነቀላል። Yes, yes, yes። ጠጡ በሉጣ እያስታወካቸው ውጣ፣ የድግምት ኃይል ውጣ፣ የመተት ኃይል ውጣ፣ የአስማት ኃይል ውጣ፣ ልቀቅና ውጣ። አይምሯቸውን ልቀቅ፣ ሳምባቸውን፣ ጉበታቸውን፣ ጤንነታቸውን፣ ቤታቸውን፣ ትዳራቸውን ልቀቅ። እያስታወክ ውጣ፣ ውጣ፣ ጨለማ ውጣ፣ ሟርት ውጣ፣ ድግምት ውጣ፣ በጌታ በኢየሱስ ስም አዛለሁ። ውጣ እያስታወክ ራሄልዬ እየጠጣችሁ vomit እያደረጋችሁ ይወጣል። በእናንተ ላይ የተሰራ በዘር ውስጥ ያለ የዘር ማንዘር እርግማን፣ በዘር ውስጥ የሚሰራ የሟርት መንፈስ፣ የድግምት መንፈስ፣ የአስማት መንፈስ፣ የመተት መንፈስ፣ የጨሌ መንፈስ፣ የእንደርቢ መንፈስ፣ የኮከብ ቆጣሪ፣ መዳፍ ቆጣሪ፣ በሲኒ ላይ የሚደረግ የአስማት የጥንቁልና አሰራር በጌታ በኢየሱስም ዘሮቻቸውን የበላ፣ ብዙዎችን ያለ ዕድሜ ወደ መቃብር ያስገባ፣ ብረሪ ጥፊ ጥፊ ምትል፣ ትዳር የምታፋታ፣ ልጅ አልባ ያደረክ ያገቡትን በጌታ በኢየሱስም አሁን አዛለሁ። ልቀቃቸውና ውጣ። ዘመን አልቋል፣ ጊዜ አልቋል፣ ሰዓት አልቋል። ልቀቃቸውና ውጣ። በጌታ በኢየሱስ ስም አዛለሁ። በጌታ በኢየሱስ ስም አዛለሁ። በናዝሬቱ ጌታ በኢየሱስ ስም አዛለሁ። ውጣ፣ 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 ውጣ። ሰዓት አለቀ፣ ዘመን አለቀ፣ ጊዜ አለቀ። ውጣ። አታሳብዳቸው፣ አታሳብዳቸው። ዘመናቸውን አትበላም፣ ሰላማቸውን አታሳጣቸው። በጌታ በኢየሱስ ስም ራስሽን አጥፊ አጥፊ የምትል፣ ነገሯን ሁሉ የሰለብክ፣ ምድረ በዳ እንድትቆዝም ያደረክ አንተ የጨለማ የስልብና መንፈስ ውጣ እያስታወክ go, go፣ ውጣ እያስታወክ ውጣ፣ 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 ውጣ። አብይ ንጉሥ የሚል profile ያለው ውጣ እየጮህክ ውጣ እያስታወካቸው መተት፣ ድግምት፣ አስማት ውጣ፣ ውጣ፣ ውጣ። ለሄሰኬሬ ቬጂና ካማሶ ብራንያሎ ሳካባራ ቦያ ዘሄቤቤቤቤቤ ሎሆ ሶኮቦሺ ብራንያሎ ሳካባያ። የእግዚአብሔር እሳት ሲነዳ ያለሁ ታላቅ የሆነ መለኮታዊ ጉብኝት ሲሆንላቸው አያለሁ። ብዙ ሰዎች ነፃ ሲወጡ አያለሁ። ብዙ ሰዎች እያስታወካቸው እያስታወካቸው አያለሁ። ውጣ፣ ውጣ፣ ገላለሁ ምትል ወገብ ሽባ ይሁን ውጣ። አሁን ተቃወሙ እናንተ፣ ልቀቀኝ በሉ እየጠቀሳችሁ። በሽተኛ ሆናችሁ በሽተኛ ያደረከኝ፣ ትዳራችሁ የፈረሰ ትዳሬን ያፈረስክ፣ ልጆቻችሁን ከእጃችሁ የበተነ ልጆቼን የበተን አፍርሱ። ራስ ራሱን ቀጥቅጡ፣ አፍርሱ። ልቀቅና ውጣ በሉት። ዘመን አልቋል፣ ጊዜ አልቋል፣ ሰዓት አልቋል። ለእናንተ ድል ስጥ። አፍርሱ። ፍረስ፣ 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 ፍረስ በጌታ በኢየሱስ ስም ፍረስ። ከእጃቸው ላይ በረከታቸውን የመታ ፍረስ። አይምሯቸውን የመታ ፍረስ። ትዳራቸውን የመታ ፍረስ። ዘመን አለቀ። ፍረስ። እሳት ይብላ። ፍረስ። በላይነሽ ጸልይ ከኔ ጋር ፍረስ። አስለቅቂ ዘሮችሽን፣ ቤትሽን፣ ህይወትሽን አስለቅቂ እህቴ፣ አስለቅቅ ወንድሜ፣ ልቀቅ በሉት። ውጣ በጌታ በኢየሱስ ስም ልቀቅ። በእኔ ላይ ስልጣን የለህም በሉት። እየተቃወማችሁ እየተንቀሳቀሳችሁ ጸልዩ። ርገጡት በጌታ በኢየሱስ ስም። ዘንዶና አንበሳውን ትረግጣለህ እንደሚል እግዚአብሔር ቃል ራሱ ይቀጥቀጥ በጌታ በኢየሱስ ስም። እቅዱ ይፍረስ፣ ምክሩ ይፍረስ፣ አጀንዳው ይፍረስ፣ ሐሳቡ ይፍረስ። እሳት ይብላ፣ እሳት ይብላ፣ እሳት ይብላ። In Jesus' mighty name. Wow! አያለው ብዙ ሰዎች እያስታወካቸው አያለው። መለኮታዊ ጉብኝት እየሆነ አያለው። ልቧ ላይ ያፈናት አንድ ሴት አያለው እየተጨነቀች እያስታወካት። ውጣ፣ ልቧ ልቀቅና ውጣ፣ አንተ አውሬ come out ውጣ፣ ልቧ ልቀቅ፣ ልቧ ልቀቅ፣ ልቧ ልቀቅ። አንድ ጊዜ ጩውና ውጣ፣ ውጣ፣ በጌታ በኢየሱስ ስም አዝሃለሁ።
ውጣ! እሳት ይብላ፣ እሳት ይብላ፣ እሳት ይብላ፣ እሳት ይብላ። እያስታወካት ውጣ። In Jesus mighty name ውጣ። በሽታውን የተቀመጥክ፣ ጨጓራ በሽታ ነኝ የምትል፣ የኩላሊት በሽታ ነኝ፣ የልብ በሽታ ነኝ የምትል፣ በደም ውስጥ HIV ቫይረስ ሆኜ ተቀምጫለሁ የምትል ውጣ፣ እሳት ይብላ። የደም ካንሰር ነኝ የምትል፣ ደም ግፊት ነኝ የምትል ውጣ፣ እሳት ይብላ። Brain tumor ነኝ የምትል ውጣ፣ በጌታ በኢየሱስ ስም ቅለጥና ውጣ። አቀልጣለሁ። የመለኮት እሳት ይብላ። የእግዚአብሔር ጣት ተገለጠብህ። ውጣ፣ በኢየሱስ ስም አዝዣ፣ በኢየሱስ ስም አዝዣ ውጣ። እያስታወክ go, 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 go፣ ውጣ፣ እሳት ይብላ። Come out። ትዝታ ጸልይ ከኔ ጋር። ውጣ በኢየሱስ ስም። ትዳራችሁ አይፈርስም። ትዳራችሁ አይፈርስም። ቋንቋ የምትደበላልቅ አንተ ጸብጫሪ መንፈስ ውጣ። የድግምት መንፈስ፣ እለኛ መንፈስ ውጣ በጌታ በኢየሱስ ስም፣ እሳት ይብላ። Come out, come out, come out። የወገብ በሽታ፣ የጆሮ በሽታ፣ የጆሮ በሽታ አያለው በመንፈሴ። የጆሮ በሽታ ውጣ፣ ልቀቅና ጆሮዋን ውጣ በጌታ በኢየሱስ ስም፣ እሳት ይብላ። Come out, come out, come out, come out. Any demonic connection, any witchcraft spirit, I command you in the mighty name of Jesus. ውጣ በኢየሱስ ስም፣ እሳት ይብላ፣ እሳት ይብላ። ውጣ እየጮህክ in Jesus mighty name ውጣ በኢየሱስ ስም። ተቃውሞ አታቁሙ ብያለሁ። እየተቃወማችሁ አስለቅቁ። ጤንነታችሁ፣ ቤታችሁን፣ ትዳራችሁን፣ ልጆቻችሁን፣ አይምሯችሁን፣ ሰውነታችሁን፣ የሰውነታችሁን አካል ሁሉ አስለቅቁ። በርኩሳን መናፍስት የተያዘውን ስጋችሁ ላይ የሰለጠነውን አስለቅቁ። ፍረስ፣ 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 ፍረስ። ሊያ ተበጀ ወንድሜ ጸልይ። በኢየሱስ ስም ልቀቅ። አይምሮ ልቀቅ። የስራ ገበታ ልቀቅ። ሰላሜ ልቀቅ። ከፍታዬ ልቀቅ። ሞገሴ ልቀቅ። ጤንነቴ ልቀቅ። ልቤ ልቀቅ። አይኔ ልቀቅ። ልቀቅ። አይን ላይ ሊያመጣ አደጋ ጣይ መንፈስ ውጣ በኢየሱስ ስም፣ እሳት ይብላ። አይኖቻችን በከበረው ደም የተሸፈኑ ናቸው። አይናችን አጥርተው ይመለከታሉ። በኢየሱስ ስም አይን ሊያጠፋ የወጣ መንፈስ የተመታ ይሁን። በኢየሱስ ስም አይን ሊያጠፋ የወጣ መንፈስ ይመታ። ተቃውሞ፣ አይን ሊያሳውር የወጣ መንፈስ፣ የቀኝ አይን ሊያሳውር የወጣ መንፈስ በኢየሱስ ስም ውጣ፣ ውጣ። በረከታቸው ልቀቅና ውጣ። ከፍታቸው ልቀቅና ውጣ። አይምሯቸውን ለቀ ውጣ። ሞገሳቸውን ለቀ ውጣ። Name of Jesus ውጣ እያልኩ ነው፣ እያዘዝኩ ነው። አንተ ጨለማ ውጣ። Name of Jesus. Lord Jesus አመሰግንሃለሁ እሳት ስለነካቸው። እግዚአብሔር ሆይ፣ ከዚህ በኋላ አርፍደው የሚገቡ አሁን እግዚአብሔር በዚህ live ላይ ያለ መንፈስ ሕያው ሆኖ ህልው ሆኖ ስለሚነካቸው አመሰግንሃለሁ። በዩቲዩብ ላይ፣ በፌስቡክ ላይ እግዚአብሔር አርፍደው የሚገቡ መንፈስ ሕያው ስለሆነ፣ የምናመልከው መንፈስ የአሁን መንፈስ ስለሆነ፣ እግዚአብሔር አርፍደውም ቢገቡ ተአምራት ስለሚቀጥል አመሰግንሃለሁ። በጌታ በኢየሱስ ስም ኤርትራውያን፣ ኢትዮጵያውያን ነፃ ስለሚወጡ፣ ነጮች፣ ጥቁሮች ነፃ ስለሚወጡ አከብርሃለሁ። ተፈጸመ። ህዝብን ባርክ። እጅ በነሱ ላይ፣ ክብር በነሱ ላይ፣ እሳት በነሱ ላይ፣ መረቦቻቸው ያጥምዱ። ለእነሱ መሆን የሚገባ በመናፍስቱ ዓለም መንግስት ውስጥ ያለ በረከት ሁሉ ይለቀቅ። ቤት ለሚያስፈልገው እግዚአብሔር የቤት ስጦታ እጃቸው ላይ ይግባ። መኪና ለሚያስፈልገው እግዚአብሔር የመኪና ስጦታ እጃቸው ላይ ይግባ። እየባረኳችሁ ነው። አሜን በሉና ተቀበሉ። የስራ በር የተዘጋባቸው በጌታ በኢየሱስ ስም የስራ በር በፊታቸው ይከፈት። በእርሱ ድህነት እናንተ ባለጠጋ ትሆኑ ዘንድ እርሱ ስለ እናንተ ድሃ ሆነ ተብሎ በእግዚአብሔር ቃል ተጽፏልና እኔም ኢየሱስም the same time ድሃ ልንሆን አልተፈጠርንም። እግዚአብሔር ሆይ፣ ህዝብን እንድትባርክ አዳዲስ የሥራ በር እንዲከፈትላቸው በኢየሱስ ስም እጸልያለሁ። አዳዲስ የሥራ idea እንዲያገኛቸው በኢየሱስ ስም እጸልያለሁ። እግዚአብሔር ትዳር ለሚፈልጉ ትዳር ስጣቸው። አግብተው በፍሬ እግዚአብሔር መባረክ የሚገባቸው በማህፀን ፍሬ ባርካቸው። በሄዱበት ስፍራ የድል ነሺ መንፈስ ከፊታቸው ይለፍ። ዮዲት እህቴ ተበጀ አሜን በሉ ውሰዱ። ብርሃን እህቴ እየባረኳችሁ ነው። አዜብዬ ዩቲዩብ ላይ እያዩዋችሁ ነው ብዙ ሰዎች። በጌታ በኢየሱስ ስም ዘር ትውልዳችሁ ይባረክ። በዘር ውስጥ ያለ እርግማን ሁሉ ለዘላለም ከእናንተ ይሰበር። የአዙሪት መንፈስ ከእናንተ ላይ ይመታ። ጸጋን የሚላጭ መንፈስ ከእናንተ ይመታ። የእግዚአብሔርን ቃል እንዳታነቡ የሚያደርግ የድርቀት መንፈስ የተመታ ይሁን።
በንጉሱ ፊት እንዳትንበረከኩ የሚያደርግ ጨለማ በኢየሱስ ስም የተመታ ይሁን። የጸሎት መንፈስ ያገኛችሁ፣ የቃል መንፈስ ያገኛችሁ፣ የ prosperity መንፈስ ያገኛችሁ፣ በዘመናችሁ ሁሉ ፍሬ ማፍራት ይሁንላችሁ። ነይ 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 አርቲ ነይ፣ bless you፣ ነይ ልባርክሽ። አሜን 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 ትያለሽ። እሺ ነይ blessed ላርግሽ in Jesus mighty name። ልጄን እባርካለሁ፣ ልጄን እባርካለሁ። እግዚአብሔር ሆይ እኔ ላይ ባስቀመጥከው በነቢያት መንፈስ እጸልያለሁ። በናዝሬቱ ጌታ በኢየሱስ ስም ብላቴናዋ በከበረው ደም ትሰወር። ክብር፣ እሳት፣ መንፈስ በሷ ላይ ይሁን። ኃይል በሷ ላይ ይሁን። አሪቲ አሜን በይ። አሜን አሜን። እጅሽን ዘርጊ። አሜን አሜን በይ። አሜን አሜን አሜን። በጌታ በኢየሱስ ስም ዘመኗ በፊትህ ያለቀ ይሁን። በዚህ በመጨረሻው ዘመን ትውልድን እግዚአብሔር የመናፍስቱ ዓለም መንግስት abuse በሚያደርግበት ሰዓት ብላቴናዋን አርኤልን እግዚአብሔር የጨለማ ኃይል እንዳያገኛት በክርስቶስ ደም ሰወርኳት። ላይ ላይ መንፈስ ቅዱስ ስለመጣ ነው የምጸልየው። በዚህን ሰዓት ልጆች የወለዳችሁ ልጆቻችሁን እቀፉና ከአሪቲ ጋር አሜን ብላችሁ ተቀበሉ። ለመውለድ የተዘጋጃችሁ ሰዎች እጃችሁን እርጉዝ የሆናችሁ ማህፀናችሁ ላይ ጫኑ። የናዝሬቱ ኢየሱስ በሰውና በእግዚአብሔር ፊት በጥበብና በሞገስ በብዙ wisdom ያድግ ነበር እንደሚል ልጆቻችሁ በጥበብና በማስተዋል እንዲያድጉ በጌታ በኢየሱስ ስም እጸልያለሁ። አሜን በይ። አሜን አርቲ አሜን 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 አሜን። እግዚአብሔር ብላቴናዋን ለታመኑ እጆች አሳልፎ የሰጠው ክብር፣ እሳት፣ መንፈስ በሷ ላይ ይሁን። ለትውልድ የምትጠቅም ለቤተ ክርስቲያን ረፍት የምትሆን ብላቴና አድርጋት። እሳት በሷ ላይ፣ ክብር በሷ ላይ፣ መንፈስ በሷ ላይ በኢየሱስ ስም ይቀመጥ። የነቢያት መንፈስና oh Lord Jesus, thank you Father። እግዚአብሔር አምላክ እንደዚህ ይለኛል፣ ስለዚች ብላቴና በዝማሬና በነቢያት መንፈስ አስነሳታለሁ ይለኛል የጌታ መንፈስ። ታላቅ የሆነ የቅላጼ ድምፅ የዝማሬ ቅባት በእሷ ላይ አስቀምጫለሁ ይላል። እሷ እየዘመረች መናፍስቱን ዓለም መንግስት እኔ አፈርሳለሁ። እግዚአብሔር አነጋጋሪ የሆነ ድምፅ ሰጥቻታለሁ ይለኛል መንፈስ ቅዱስ ጌታ እግዚአብሔር። ተፈጸመ በጌታ በኢየሱስ ስም። ርኩሰት አያግኝሽ፣ አመፅ አያግኝሽ፣ ጨለማ አያግኝሽ፣ ክፉ አያግኝሽ። ተሰወሪ በኢየሱስ ደም። ከሰይጣን ግዛት ውጭ ያደረግኩሽ። ዘመንሽ በእግዚአብሔር ፊት ይለቅ። እድሜሽ፣ እውቀትሽ፣ ማስተዋልሽ፣ ጥበብሽ፣ አድገሽ አግብተሽ ልጆችሽ፣ ትዳርሽ፣ ያንቺ የሆነ ነገር ሁሉ በእግዚአብሔር ፊት የተወደደ መዓዛ ሽታ ሆኖ ይቃጠል። ናፋሪስ ልባርክ ልጄ። የእግዚአብሔር በረከት በላይ ላይ መጥቷል። ግዴላችሁ ዳዲሻ ና ልባርክ። ጎንበስ በል። አባ ጸለይኩ። እነዚህም ብላቴኖች ለአንተ ሰጠው። ብላቴና ነቢይ ነው። I know ያንተ ባሪያ ነው። እግዚአብሔር ሆይ በኢየሱስ ስም በሞገስና በጥበብ በማስተዋል አሳድገው። የነቢያት መንፈስ እግዚአብሔር ፈጥኖ ይገለጥ። ትውልድን አሳልፈ ስጠው። ቤተ ክርስቲያን እግዚአብሔር ሆይ በዚህ በመጨረሻው ዘመን ከሚያጠሩ፣ መቅደስን ከሚያጠሩ፣ ሌባውን ሌባ ወንበዴውን ወንበዴ ከሚሉ giant ጨካኝ ነቢያቶች መካከል አድርገው በበቀል ቅባት አስነሳው። በእኔ ላይ ያለ ቅባት በሱ ላይ በሰባት እጥፍ ይምጣ። በኢየሱስ ስም ቀብቼዋለሁ። በኢየሱስ ስም ቀብቼዋለሁ። ክፉ ነገር አያግኘው። የሚወረወር ቀስት አያግኘው። እርኩሰት አያግኘው። አመፅ አያግኘው። የአመፃ ልጅ ጨለማ እንዳይጨምርበት ሰወርኩት። በኢየሱስ ስም ይሰወር። Name of Jesus ተፈጸመ። Amen. You are blessed። እንካ እህትን ይዘህ ሂድ። እግዚአብሔር ሆይ በጌታ በኢየሱስ ስም ህዝብን እባርካለሁ። ህዝብን እባርካለሁ። የተማሩ graduate ያደረጉ ስራ በማጣት ቤታቸው የተቀመጡ በዚህ 2ና 3 ሳምንት የስራ በር በፊታቸው ይከፈት። ውጭ ሀገር ያሉ ረጅም ዓመት ተንከራተው ስራ ያጡ የመኖሪያ ፈቃድ እጃቸው ላይ የሌለ በክርስቶስ ኢየሱስ ስም እጸልያለሁ። የመኖሪያ ፈቃድ እጃቸው ላይ ይግባ። ክብርህ፣ እሳትህ፣ መንፈስህ፣ ቅባትህ ያገኛቸው። የድል ነሽ መንፈስ በኢየሱስ ስም ይገናኛቸው። እግዚአብሔር ሆይ ያላገቡ ወደ ትዳር ይምጡ። የሚነግዱ ሰዎች አብዝተው በፍሬ ይባረኩ። የትኛውም በንግድ ስፍራቸው ላይ የተደረገ የጨለማ ስራ ሁሉ በኢየሱስ ስም የተጠረገ ይሁን። ሞገስህ፣ ቅባትህ፣ ክብርህ በእነሱ ላይ ከፍ ብሎ ያብራ። በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም ጸለይኩኝ። አሜን። ተፈጸመ። ዘመናችሁ ይባረክ።
እወዳችኋለሁ። ታላቅ እግዚአብሔር ቅባት በላዬ ላይ መጥቷል። ሕያው ጌታ ኢየሱስ በሚያውቀው ተወራርጃለሁ። እግዚአብሔር ሆይ ወይ ስራብኝ ወይ አገልግሎት ላቁም ብያለሁ። እመኑኝ፣ ለእነዚህ ልጆች እኔ በጣም ሞዴልና ምሳሌ መሆን የሚችል አባት መሆን እፈልጋለሁ። I'm young፣ ገና 30 ምናምን ዓመቴ ነው። በዚህ ዕድሜ ማሰብ የሚችል brilliant የሆነ mind አለኝ። መስራት የሚችል እጅ አለኝ። መሄድ መርገጥ የሚችል እግር አለኝ። መስራት እችላለሁ። ትልቅ potential አለኝ። ዘመኔን፣ ወጣትነቴን፣ ልጅነቴን፣ ይህንን energy ን የሰጠሁት ለእግዚአብሔርና ለእግዚአብሔር ብቻ ስለሆነ እባካችሁ እግዚአብሔር በሰጣችሁ ነገር ዘር በመዝራት እግዚአብሔር መንግስት አብረን እንስራ። ፋሲካ በዓልን ካከበርን በኋላ እንደተለመደው ድሆችን አብልተን ፋሲካ በዓልን ደስ ብሎን ካከበርን በኋላ ከፋሲካ በዓል በኋላ ቤተ ክርስቲያን ላይ ቆሜ እንድታዩኝ እፈልጋለሁ። Church ላይ ቆሜ፣ በቃ ይሄ church ላይ ቆሜ መስበክ ናፍቆኛል። በቃ ራባችሁ ናፍቆታችሁ ይሄ ከሆነ በጌታ ፍቅር ጠይቄያችኋለሁ። እኔ ጸጋ አልሸጥም፣ ትንቢት አልሸጥም፣ አገልግሎት አልሸጥም። እንደዛ ባደርግ ጥንት አዲስ አበባ ላይ ህንፃ አቆም ነበረ። ይሄ አይነት personality የለኝም። ቲሸርት ብሸጥ፣ ዘይት ብሸጥ፣ guest house ተከራይቼ ሰዎችን invite እያደረኩ one to one ብጸልይ እኔ በምተነብየው የትንቢት dimension የሚተነብይ ሰው እንደሌለ አውቃለሁ። እናንተ ስለምታውቁ ምስክር ስለሆናችሁ ማለት ነው። አላረግም። Personality አይፈቅድም። እግዚአብሔር ከየት እንዳነሳኝ ስለማውቅ personality አይፈቅድም። እኔ በእግዚአብሔር ላይ አልጎረምስም፣ መጎርመስ አልችልም። በቅንነቴ እንዲሁ እንደፈራሁትኝ እንዲሁ ጭምት እንደሆንኩኝ ብሞት እመርጣለሁ። ስለዚህ እግዚአብሔር ከሰጣችሁ ነገር ላይ በጌታ ፍቅር ይኸው እየነገርኳችሁ ነው። 10,000 ብር፣ 20,000፣ 30፣ 70፣ 50,000 ብርም፣ 80,000 ብርም፣ 100,000 ብርም፣ 200,000 ብርም፣ በዶላር 50 ዶላር፣ 100 ዶላር፣ 200፣ 500፣ 700፣ 800 ዶላር፣ 1,000 ዶላር ይኸው ከአፌ ቃል እያወጣው ነው። ያንን ዘር የምትዘሩ ሰዎች፣ ይሄ ሸክም ያላችሁ ሰዎች፣ ይሄንን ዘር የምትዘሩ ሰዎች ሁላችሁንም መባረክ እፈልጋለሁ። ዘር ከዘራችሁ በኋላ በውስጥ መስመር በዋትሳፕ ላኩልኝ receipt ኡን። መጀመሪያ communicate አድርጉኝ። ልትልኩ ስታስቡ ደውሉና እኔን communicate አድርጉኝ። መዝራት አስቤ ነበር በቸርቹ ላይ፣ በምን account በሉኝ። ያንን account እናንተ ባወራችሁኝ communicate ባረጋችሁኝ መስመር ላይ inbox አደርግላችኋለሁ። ከላካችሁ ካስገባችሁ በኋላ receipt ኡን ላኩልኝ። ከዚህ ቀን ጀምሮ ነው የምጠብቃችሁ። Already አሁን 10 ሰዓት ከምናምን ነው በኢትዮጵያ ሰዓት አቆጣጠር። ከዚህ ወጥቼ አሁን ሻወር ወስጄ ልብስ ቀይሬ ቢጃማ ለብሼ ወደ guest house ነው የምሄደው። እስከ ቅዳሜ ድረስ ጾም ጸሎት ላይ ነው ያለሁት። ስለዚህ ይሄን ነገር አብረን እናደርጋለን። እግዚአብሔር ተአምራትን ያደርጋል። ዘር የዘራችሁ ሰዎች inbox አድርጉልኝ። ለእናንተ በ video call ደውዬ መጸለይ እፈልጋለሁ፣ መተንበይ እፈልጋለሁ። እባርካችኋለሁ። ሸክሜ እንደተሸከማችሁ የእናንተንም ሸክም እኔ እሸከማለሁ። ጸልይ በምትሉኝ አቅጣጫ ሁሉ ጸልያለሁ። በቃ እንደዛ ነው ክርስትና። አንዱ ለአንዱ ይጸልይ ስለሚል እናንተ ከጎን የቆማችሁ እኔ ከእናንተ ጎን አለመቆም አልችልም። እግዚአብሔር አምላክ ይባርካችሁ። ዘራችሁ የተባረከ ይሁን። ቻው፣ ወዳችኋለሁ። ቻው ቢያቸው አሪቴ ቻው ቢያቸው፣ ቻው ቢያቸው፣ ወዳችኋለሁ ቢያቸው፣ ወዳችኋለሁ ቢያቸው፣ እወዳችኋለሁ ቢያቸው። ቆንጂት፣ ቆንጂት ነሻት። እወድሻለሁ ቢያት፣ እወድሻለሁ ቢያት፣ እወድሻለሁ። I love you። ዘመናችሁ ይባረክ። I love you so much። ወዳችኋለሁ። እህቴ ገኒ፣ ቆንጂት፣ ሊያ፣ አሲ ዘመናችሁ ይባረክ። እጠብቃለሁ። በእውነት በታማኝነት ይህንን የሚያደርግ ሰው አብሬው ከዛ ሰው ጋር ጸልያለሁ። ዘመናችሁ ይለምልም። ሻሎም። ወንድማችሁ Prophet ጆሲ ነኝ። Bye bye።